የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነገስታት ተጠቀሙባት ወይስ እሷ ነገስታቶችን ተጠቀመችባቸው?
በታሪክ ዘመኗ ስናይ ብዙ የስደት ዘመንን ያሳለፈች ቤተክርስቲያን ናት።
በቃ ኢትዮጵያ ውስጥ የክርስትና እምነት የገባው ከመካከለኛው ምስራቅ በአራተኛው መቶ ክፍለ ዘመን ነው።
በሸዋ እንኳን ብንሄድ ከ2000 በላይ አብያተ ክርስቲያናት ተቃጥለዋል።
የአሁኗ ያለችዋ ኢትዮጵያን የሚገልጽ አይደለም የሚሉ የሚያነሱ ሰዎችም ደግሞ አሉ።
ከቤተ መንግስቱ ጋር መጠጋት ቤተክርስቲያንን ጎድቷታል።
ቅባትና ጸጋ ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ምንድን ነው ልዩነቱ?
በየቦታ ያለው ጭቃሹ መላከ ሰላም መላከ ገሌ ብሎ ያልተማረ ሰው ሁሉ ቤተክርስቲያን እንዲያስተዳድር ተደርጓል።
የሩሲያ ኦርቶዶክስ የግብፅም ኦርቶዶክስ ነው። ኢትዮጵያ ውስጥ ተዋሕዶ የሚልም ጭማሪ አለው። ምንድን ነው?
አቡነ ማትያስ፣ አቡነ ተክለ ሃይማኖት ብፁዕ ቅዱስ ገዝቷቸዋል። ግዝቱ ተነስቷል ወይ?
ሰላም ጤና ይስጥልኝ። ምን ይሉ ፖድካስት ላይ ትገኛላችሁ። ምን ይሉ ደስ ይበለው ነኝ። ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ላይ የተመለከተ አዲስ እንግዳ ይዘን ቀርበናል። እንግዳችን መምህር አበበ ተሻለ ይባላሉ። መምህር የተለያዩ ስልጠናዎችን ይሰጣሉ፣ እንዲሁም መጽሐፍ አላቸው። ከእሳቸው ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ በአክብሮት ነው የምጋብዘው። ከዛ በፊት ግን ዩቲዩባችንን subscribe በማድረግ አብራችሁ እንድትቆዩ እንዲሁ ግብዣችን ነው። መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መጀመሪያ የማደርገው ስም ትርጓሜ ነው። ለምን አበበ ተባሉ? አበበ ስሙ ምክንያት ይኖረዋል?
Okay። ያው እንግዲህ ወላጆቻችን ስም ሲያወጡ ከምክንያት ጋር ነው። እንግዲህ አባቴ እንደነገረኝ ያው በልጅነት የያዝኩትን ነው የምገልጸው። በስራም አጋጣሚ ወደዚህ ወደ ጅማ መስመር ሊሙ ገነት የሚባል ቦታ አለና እዛ አካባቢ ነበረ። ከዛ ወደ አዲስ አበባ ሲመጣ ያው ከእናቴም ጋር ትዳር ተመስርቶ ያው ልጆች ተወለዱ። ከመጨረሻዋ ቀጥሎ ያለሁት ልጅ እኔ ነኝና ሸዋ ላይ አበብኩ ሲል አበበ ብሎ ስም እንዳወጣልኝ ያው አባቴ ያጫውቶኛል። ምክንያቱ ይሄ ነው ማለት ነው።
እንዲሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስናነሳ የተለያዩ ጉዳዮች ይነሳሉ። ግን እርስዎ መጽሐፍ ጽፏል አቡነ ተክለ ሃይማኖት ላይ የተመለከተ፣ ምክንያቱ ምንድን ነው?
እንግዲህ የእኔ መጽሐፍ ርዕሱ አውሎክሶን ነው። መጽሐፉ ትኩረት ያደረገው የኢትዮጵያዊ ጻድቅ የአቡነ ተክለ ሃይማኖት ሕይወታቸውና ገድላቸው ላይ ነው። እንግዲህ ይህን መጽሐፍ ለመጻፍ ምክንያት የሆነኝ ሁለት መሰረታዊ ነገሮችን ለማንሳት ይቻላል። እንግዲህ የመጀመሪያው ከታሪክ ጋር ተያይዞ የተለያዩ ጸሐፍት በተለይ የውጭ ሀገር ሰዎች የሚጽፏቸው መሰረት አድርገው የኢትዮጵያውያንም ጸሐፊያን አዛብተው የጻፏቸው መረጃ የሌላቸው ትርክቶች አሉ ከአቡነ ተክለ ሃይማኖት ጋር ተያይዞ። ሁለተኛው ደግሞ በተለይ የኦርቶዶክስ ተዋሕዶ ቤተክርስቲያን እናድሳለን ብለው የተነሱና በአስተምህሮታቸው የፕሮቴስታንት አስተምህሮን የሚከተሉ አካላት አሉና እነዛ በርካታ ጽሁፎችን ጽፈዋል። ገድሉን ካተረጓጎሙ ከአውዱ ውጪ በመሰላቸው መንገድ በመተርጎም እንደዚሁም ደግሞ የጻድቁንም ሕይወትን በተመለከተ በማይገባ ስድብና ጽርፈትንም ያካተቱ ጽሁፎች ተሰራጭተው ስለነበረ እግረ መንገዱን ለዛም መልስ ለመስጠት ታሳቢ ተደርጎ የተዘጋጀ መጽሐፍ ነው።
ታሪክን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ስናነሳ የተለያዩ መላምንቶች አሉ። አንደኛው መላምንት የሐዋርያው ፊልጶስ እና የኢትዮጵያን ጃንደረባ በተመለከተ የሚነሳ ጉዳይ አለ። ከዛ በተጨማሪ ደግሞ እንግዲህ የማቴዎስ ትምህርትን በተመለከተ አለ። እንዲሁም ሶስተኛው አቡነ ሰላማ የሚባሉትን ይነሳል። በአንደኛው ክፍለ ዘመን የገባ የሚል የአስተምህሮት አለ። በመሀልም እንደዚሁ ከዛ በተጨማሪ ደግሞ አራተኛው ክፍለ ዘመን የገባው የሚል አለ። የትኛው ነው ትክክል?
ክርስትና ወደ ኢትዮጵያ መቼ ገባ በሚለው ላይ እንግዲህ መጽሐፍ ቅዱስን መሰረት አድርገን ስንነሳ በ34 ዓመተ ምህረት በኢትዮጵያ ጃንደረባ በባኮስ አማካኝነት ነው። እንግዲህ ኢትዮጵያ ጃንደረባ ባኮስ ከሐዋርያት መካከል በተለይ አርድእት ተብለው ከሚጠሩት ውስጥ በቅዱስ ፊልጶስ በጋዛ አካባቢ ተጠመቀ። ከዛ በኋላ ወደ ኢትዮጵያ ተመልሶ ለወገኖቹ ሐዋርያ ሆኗል። እንግዲህ የኢትዮጵያም ክርስትና ለየት የሚያደርገው የመጀመሪያው ክርስትናው የተስፋፋው ቤተ መንግስት አካባቢ ነው። ስለዚህ ኢትዮጵያ ጃንደረባ ባኮስ ለመጀመሪያ ቤተ መንግስቱ ንግስቲቷ በዛን ዘመን የነበረችው ጌርሳሞት ትባላለች። ንግስቲቷን ከማጥመቅና ከዛም ደግሞ መሳፍንቱ መኳንንቱ ወደ ሰራዊቱ እያለ ነው ክርስትና በ34 ዓመተ ምህረት የገባው ማለት ነው። ይሄ እንግዲህ አንዱ መጽሐፍ ቅዱሳዊ መረጃ ነው። ሁለተኛው መረጃችን ደግሞ የቤተ ክርስቲያን ታሪክ ጸሐፊ የሆነው አውሳቢዮስ ዘቂሳርያ ሌሎቹም የጻፉት አለ። ለወገኖቹ ሐዋርያ ሆነ ብለው የጻፉት አለ። ስለዚህ በ34 ዓመተ ምህረት በቤተ ክርስቲያን ታሪክ ተመዝግቦ የምናገኘው። የተለያዩ ዓለማውያን ጸሐፍት ግን ይሄንን አዛብቶ ሲጽፉ እናያለን። በአራተኛው መቶ ክፍለ ዘመን በኢዛና እና ሳይዛና ወይም አብርሃ ወአጽብሃ ዘመን ክርስትና ወደ ኢትዮጵያ ገባ በፍሬምናጦስ አማካኝነት ብለው በተለይ የምዕራብ ጸሐፍት በዚህ መልኩ ያስቀምጡታል። በቅርብ ጊዜም ደግሞ አንዳንድ ጥናት ያቀረቡ ሰዎች አሉ። በሁለተኛው መቶ ክፍለ ዘመን ነው የሚል መላምትም ያስቀምጡ።
የሐዋርያው ማቴዎስ ስብከትን ተከትሎ
የሐዋርያው ማቴዎስ ስብከት ከጃንደረባው ቀጥሎ፣ ምክንያቱም የመጀመሪያው ለኢትዮጵያውያን የወንጌልን የምስራች ያበሰረው ኢትዮጵያዊ ጃንደረባ ባኮስ፣ ከባኮስ ቀጥሎ ሐዋርያው ማቴዎስ፣ ሌሎቹም እነ በርቶሎሜዎስ፣ እነ ቅዱስ ቶማስ የተለያዩ ሐዋርያት መጥተዋል። ግማሹ ከሐዋርያት ውስጥ ማለት ነው። የማቴዎስ ለየት የሚያደርገው ለ23 ዓመታት አስተምሯል በኢትዮጵያ።
ግን አንዳንድ ጽሑፍ ላይ ሳይ የተመዘገበ እንትን የለም፣ ማስረጃ የለም የሐዋርያው ማቴዎስ ትምህርት የሚል አለ። በሌላ በኩል ደግሞ ወደ አዲግራት አክሱም አካባቢ መምህር ነበር የሚልም አለና የጠራ አይደለም።
ቅዱስ ማቴዎስ ያው በኢትዮጵያ መጥቶ 23 ዓመት አስተምሯል። ያስተማረበት አካባቢ አድዋ አካባቢ ነው። ይህን በተመለከተ የግሪኩ ስንክሳር ላይም አለ፣ በገድለ ሐዋርያትም ተጽፎ የምናገኘው ነው። በቤተክርስቲያን ታሪክ ማለት ነው። በቤተክርስቲያን ታሪክ ያው የተረጋገጠ ማስረጃዎች አሉት። እንዳውም ሀገረ ገዢውን እዛ አካባቢ የነበረው ልጁ ታሞበት አርፎ ልጁ እንዳዳነለት ያው በዛ በስንክሳሩም በገድለ ሐዋርያትም ተጽፎ የምናገኘው ነው እና እነዚህ ከቤተ ክርስቲያን አንጻር እነዚህ የታሪክ መረጃዎች አሉ። ስለዚህ ቅዱስ ማቴዎስ አስተምሯል። ግን ቅዱስ ማቴዎስ የመጨረሻ ሕይወቱን ያሳለፈው በኢትዮጵያ ሳይሆን በሀገረ ስብከቱ በፍልስጤም ነው። ሰማዕትነትም የተቀበለው በዛ ነው። እንዳውም እዚህ ጋር ተዛብቶ የሚጻፈው ያው ሰማዕትነት ኢትዮጵያ ውስጥ እንደተቀበለ አድርገው የሚጽፉ አሉ። ኢትዮጵያ የማንንም ሐዋርያ ደም አላፈሰሰችም። ምክንያቱም የኢትዮጵያ ክርስትና ቀደም ሲል እንዳነሳውልህ የሚለየው ምንድን ነው? ቤተ መንግስቱ አካባቢ ነው የመጣው ክርስትናው መጀመሪያ የገባው ማለት ነው። በሌላው ዓለም ግን ክርስትናን የተቀበሉት ባሮችና መጻተኞች ናቸው። ስለዚህ የኢትዮጵያ ክርስትና ለየት የሚያደርገው ከቤተ መንግስቱ ነው የሚጀምረው ማለት ነው፣ ከነገስታቱ። ስለዚህ የማንም ሐዋርያ ደም ኢትዮጵያ አላፈሰሰችም። ማንም ሐዋርያ ተልኮላት ኢትዮጵያ ክርስትናን አልተቀበለችም። ክርስትናን የተቀበለችው የራሷ ሐዋርያ ኢትዮጵያ ጃንደረባ በባኮስ አማካኝነት ነው። ባኮስም ከኢትዮጵያ አልፎ በቅርብ ላለችዋ ለኑቢያ፣ ለዛሬዋ ሱዳን፣ ከዛም አልፎ የሲሎን ደሴት የምትባለው ድረስ ሄዶ አስተምሯል። የመጨረሻም ሰማዕትነት የተቀበለው ያው በሲሎን ደሴት ነው።
የኢትዮጵያዊ ጃንደረባ አሁን ኢትዮጵያ በምትባሏ ብዙ የሚያከራክር አለ። በዛን ዘመን የነበረው ኢትዮጵያ እስከ ደቡብ አረቢያ ድረስ፣ ኑቢያ ሱዳንንም እስከ ታንዛኒያም ድረስ ህንድ ውቅያኖስ የሚያካልል ነበር። ስለዚህ ኢትዮጵያ የአሁኗ ያለችዋ ኢትዮጵያን የሚገልጽ አይደለም የሚሉ የሚያነሱ ሰዎችም ደግሞ አሉ የሚከራከሩ። እሱ ላይ
እዚህ ላይ በተመለከተ እንግዲህ ኢትዮጵያ ስንል ያው ጥንታዊቷ ኢትዮጵያ ሰፊ ናት፣ በጂኦግራፊ አቀማመጧ ማለት ነው። ግዛቷ የመስፋት ሁኔታ አለ እስከ ደቡብ አረቢያ፣ በታች ደግሞ እስከ ማዳጋስካር ድረስ፣ በምዕራቡ part ደግሞ እስከ የሱዳን አካባቢ በጥንቱ መርዌ ተብሎ የሚጠራው ከኑቢያ ውጭ ያለው ማለት ነው። እዛ ድረስ ይሄዳል የኢትዮጵያ ግዛት ማለት ነው። ሰፊ ነው።
ዛሬ ያለችዋን ኢትዮጵያን ስንመለከት ራሳቸውን ችለው ሀገራት የሆኑ አሉ። ጅቡቲ፣ ሶማሊያን መጥቀስ ይቻላል። ኤርትራንም የኋላ ላይ ማንሳት ይቻላል። አሁን ኢትዮጵያ የትኛዋ ኢትዮጵያ ናት ወደሚለው ስንመጣ መገለጫዎች አሉ። አንደኛ ያቺ ሰፊዋ ጥንታዊት ኢትዮጵያ መናገሻ ከተማዋ አክሱም። ስለዚህ አክሱም ዋና ከተማዋ ነው። ሌላው ከአክሱም ቀጥሎ ደግሞ ሁለተኛ መናገሻ ከተማዋ ሜሮዌ ተብላ የምትጠራው ናት። አሁን በሱዳን አካባቢ የምትገኘው ማለት ነው። ስለዚህ ያቺ ኢትዮጵያ ተብላ የምትጠራው ሀገር አልጠፋችም። የግዛት መስፋት መጥበብ አይነት ካልሆነ በስተቀር ኢትዮጵያ የምንላት ሀገር አለች። በቅዱስ መጽሐፍም በታሪክም ተጽፎ እንደምናገኘው አንዱ ምልክቷ የጊዮን ወንዝ ነው። ስለዚህ የኢትዮጵያን የሚከብ የጊዮን ምንጭ ያለው ኢትዮጵያ ውስጥ ነው። ስለዚህ ይሄ አንዱ ምስክር ነው። ከዛ የተዛባ ነገር የሚጽፉ ሰዎች አመክንዮ የለውም። ለምሳሌ አንዳንዶቹ ኢትዮጵያ የምትባለው የቃዴስ በረሃ ናት ብለው የጻፉ አሉ። ቃዴስ በረሃ ሀቅለ ሲና መካከለኛው ምስራቅ ከኢትዮጵያ ጋር በታሪክም በ location ም የሚገናኝ አይደለም እና እንደዛ አድርገው የሚጽፉ አሉ። አንዳንዶቹ ለሱዳን የሚሰጡ አሉ። ሱዳን ኑቢያ ናት። በጥንቷ ራሷን የቻለች ሉዓላዊት ሀገር ናት ኑቢያ ማለት ነው። አሁን ካለው ሱዳን ግን ሜሮዌ የሚባለው ሁለተኛ ከተማ ነው እና ያው የኢትዮጵያ ሊቃውንትም እንደሚያስቀምጡት እንደነ የኔታ አስረስ አክሱም ዋናዋ ናት፣ ያችኛዋ ደግሞ ሁለተኛዋ ከተማ ናት ሜሮዌ ብለው አስቀምጠውታል። ስለዚህ ኢትዮጵያ የምትባለው ሀገር አሁንም ያለች ሀገር ናት። ግዛቷ ግን ሰፋ ከነበረው ጠቦ ልናገኝ እንችላለን።
የአራተኛው ክፍለ ዘመን ወይም ደግሞ የነ ኢዛና መንግስት መጣ የሚሉ ብዙ የታሪክ ትምህርቶች ላይ፣ አጠቃላይ የ secular ትምህርቱ ላይ እንደዛ ነው የሚለው። ምክንያቱ ምንድን ነው ማለት ይችላል?
እንግዲህ የዚህ ምክንያቱ እንዳልኩ የአውሮፓውያን ጸሐፍት ጽሁፎች ናቸው መነሻው ማለት ነው። አውሮፓውያን ጸሐፊዎች በአራተኛው መቶ ክፍለ ዘመን ኢትዮጵያ ውስጥ ክርስትና ገባ የሚል ትርክት አላቸው። ለዛ ትርክት መነሻ የሚያደርጉት ፍሬምናጦስ እንግዲህ ከሶሪያ ነው የመጣው፣ በትውልድ ግሪካዊ ነው። ፍሬምናጦስ አስፋፍቷል ክርስትናን ወደ ኢትዮጵያ አስገብቷል የሚል የምዕራብ ጸሐፊዎች በተለይ የላቲን ጸሐፊዎች ምንጮች ናቸው።
ምናልባት የእንትኑን ከሮሞ ጳጳስ ስለተቀበለ ይሆን ከእስክንድሪያ?
ከእስክንድሪያው ጋር ሳይሆን የሚገናኘው ራሱ የፍሬምናጦስን ታሪክ የጻፈልን ሰው ግሪካዊው ሩፊኖስ ነው። ግሪካዊ የታሪክ ጸሐፊ
ጵጵስናውን ተቀብሎ የመጣ ለምሳሌ ወንድሙ
ገብቶኛል። ሩፊኖስ ታሪኩን ሲጽፈው ምንድን ነው በግልጽ አስቀምጦታል። ፍሬምናጦስ እና ወንድሙ ሲድራኮስ ሁለቱ already በባህር ዳርቻ ላይ ከአጎታቸው ከሜሮፕሴዎስ ጋር በሚጓዙበት ጊዜ በኢትዮጵያ ድንበር ቀይ ባህር አካባቢ የባህር አደጋ ይፈጸምና ማለት ያው መርከቡ ማዕበል ገጥሞት ማለት ነው። እነዚህ ሁለቱ ሕፃናት ይተርፋሉ በዛ። ስለዚህ ሁለቱ ሕፃናትን ያኔ እንደ ምርኮኛ ተይዘው በንጉሱ ዘንድ ይቀርባሉ። የአብርሃ ወአጽብሃ አባት ማለት ነው። ያው ንጉሱ በቤተ መንግስቱ ሁለቱም እንዲቆዩ አደረገ። ሲድራኮስ already ዲያቆን የነበረ ነው። ፍሬምናጦስም በተመሳሳይ ሁለቱ በቤተ መንግስት ማገልገል ጀመሩ እና ፍሬምናጦስ ልጆቹን ማስተማር አብርሃ ወአጽብሃ ወይም ኢዛና እና ሳይዛና መንትዮች ናቸው። እነሱም በማስተማር ነው የቆየው። ያኛው ግን already ወንድምየው ጊዜው ሲደርስ ያው ከምርኮ ነፃ የሚወጡበት ሰዓት ስለነበረ ወደ ግሪክ ተመልሷል። ከዛ ከሩፊኖስ ጋር ተገናኝቷል። ሩፊኖስ ማለት የቤተ ክርስቲያን ታሪክ ጸሐፊ ነው፣ ግሪካዊ ነው። የፍሬምናጦስ የአባ ሰላማን ሙሉን ታሪክ የጻፈልን እሱ እና በዛ በቤተ መንግስት ህፃናቶቹን ካሳደገ በኋላ የአባታቸውን መንግስት ሲወርሱ ነገስታት ሲሆኑ አብርሃ ወአጽብሃ ብዙ ጊዜ ጥያቄ ያነሳ ነበር። እኔ በሀገሬ እንደምመለከተው የቤተ ክርስቲያን ምስጢራት ሲፈጸም አላይም። እናንተ ኢትዮጵያውያን ክርስትናው አላችሁ፣ እምነቱ አላችሁ፣ ግን በሀገሬ የማየውን ምስጢራተ ቤተክርስቲያን ሲፈጸም አላይም። ከክህነቱ ጀምሮ የቁርባኑ፣ የሜሮኑ ስርዓት፣ እነዚህ የቤተክርስቲያን ምስጢራት ሰባቱ ምስጢራት የምንላቸው አሉ። እነዛ አይፈጸሙም ለምንድን ነው ብሎ ይጠይቁ ነበር። ከዛ አብርሃ ወአጽብሃ ይሄ እንዲፈጸም ጥያቄ ያቀረቡ። ፍሬምናጦስም ወደ እስክንድሪያ ተላከ። እስክንድሪያ ቤተክርስቲያን በሚሄድበት ጊዜ በወቅቱ የኒቅያ ጉባኤ ነበር። ቅዱስ አትናቴዎስን አላገኘም። ከዛ ወደ በኒቅያ ጉባኤ ጠብቆ ሲመለስ ጥያቄው ቀረበ። ከዛ ቅዱስ አትናቴዎስ ጉዳዩን ፓትርያርኩ ለእስክንድሮስ ነበረ። ለእስክንድሮስ ጉዳዩን ይጠና በሚል ሲቆይ ለእስክንድሮስ እንዳረፈ ቅዱስ አትናቴዎስ በእስክንድሪያ መንበር ላይ ተቀመጠ። በዛን ጊዜ ጉዳዩ ታይቶ ያው ፍሬምናጦስ ኤጲስቆጶስ አባ ሰላማ ተብሎ ተሹሞ ለኢትዮጵያ ሌላም አያስፈልግም በሚል በቅዱስ አትናቴዎስ አማካኝነት ወደ ኢትዮጵያ መጥቷል ማለት ነው። ስለዚህ ፍሬምናጦስ ወደ ኢትዮጵያ ሲመጣ አዲስ ክርስትና ሳይሆን ያስተማረው የቤተ ክርስቲያን ምስጢራት እንዲፈጸሙ ነው ያደረገው። የቤተ ክርስቲያን ምስጢራት ለምን ተቋረጡ ብለን ብንነሳ እንግዲህ የመጀመሪያዎቹ እንደ ቅዱስ ማቴዎስ አጥምቀዋል። ቀደም ብሎም ኢትዮጵያ ጃንደረባ ሲያጠምቅ ነበር። በመሃል ግን ክርስትናው የስደት ዘመን ነው። ከኔሮን ቄሳር በኋላ ከ54 ዓመተ ምህረት በኋላ ቤተክርስቲያን ስደት ላይ ነው ያለችው እስከ 312 ድረስ፣ ዘመነ ሰማዕታት የምንለው ፍጻሜው ድረስ ማለት ነው። ስለዚህ መናብርት አሉ በቤተክርስቲያን ታሪክ ማለት ነው። ስለዚህ የአፍሪካ መንበር መንበረ ማርቆስ
ግብጽ ያለው
የቅዱስ ማርቆስ መንበር ነው። በምስራቁ ደግሞ ያሉት ደግሞ አንጾኪያ ናት፣ የሶሪያ ኦርቶዶክስ ቤተክርስቲያን ማለት ነው። ግብፅን ማን ነው ህንድን ጨምሮ ከአንጾኪያ ነው መሰረታቸው ማለት ነው። ስለዚህ የኢትዮጵያ ደግሞ መሰረት ያለው እስክንድሪያ ላይ ነው፣ መንበረ ማርቆስ ማለት ነው። ስለዚህ ጳጳሳት መሾም ይፈልጋል። እነዚህ አይነት እንትኖቹ ስርዓቶቹን ለመፈጸም የስደት ዘመናት የነበረበት ጊዜ ነው። ኢትዮጵያም ከክርስትናው ዓለም ጋር የተለያየችበት ጊዜ ነው በዛን ወቅት ማለት ነው። ምክንያቱም ሌሎቹ ዘመነ ሰማዕታት ሲሆን እስክንድሪያ ግብፅ በሮማ ቅኝ ግዛት ውስጥ ነበረች። ሌሎቹም በተመሳሳይ የሮማ ግዛት ውስጥ የነበሩ ናቸው። ስለዚህ ነፃ የሆነች ሀገር ናት ኢትዮጵያ። ግን ያ የመንፈሳዊ ግንኙነቱ ሐዋርያዊ ቅብብሎሹ ተቋርጧል። ስለዚህ የተቋረጠበት ዘመን ስለነበረ ለረጅም ጊዜ የክርስትና ትምህርቱ አለ። ነገር ግን የጥምቀቱ የቁርባኑ ስርዓት አልቀጠለም። ያን ለመፈጸም ክህነት ይፈልጋል። የክህነቱ ሐዋርያዊ ቅብብሎሹ አልነበረም። ስለዚህ ፍሬምናጦስ ያንን ይዞ ነው የመጣው እንጂ የክርስትናን ትምህርት እንደ አዲስ ለኢትዮጵያን አላስተማረም። እና የዚህ ችግሩ ምንድን ነው? ይሄንን በደንብ ጠለቅ አድርጎ ያለማየት ችግር ነው። በሌላ side ደግሞ አንዳንድ ጸሐፊዎች ደግሞ ያው ከአውሮፓም ነው የመጣው ለማለት ወደ አውሮፓ ለማስጠጋት የመሄድ አይነት ነገር አለ እና መሰረታዊ እንትኑ እሱ ሳይሆን ከምስጢራተ ቤተክርስቲያን ጋር የተያያዘ እና በመሀል የተቋረጠ ነገር ነው። እንዲህ አይነት ነገር በሀገራችንም ከ100 ዓመት በፊት ብንሄድ ለምሳሌ በዚህ በጅማ መስመር ላይ በእናሪያ አካባቢ በሊሙን አልፈን ብንሄድ ሞቻ ምናምን ይባላል። በዛ ያሉት ጥንተ ክርስትና ታሪክ ያላቸው አሉ። ግን ለ100 ዓመታት ካህናትን አይተው አያውቁም። ልጆቻቸውን ይዘው ቤተክርስቲያን ዞረው ወደ ቤታቸው ይመለሳሉ። አሁን እነዚህ አያቶቻቸው ቅድመ አያቶቻቸው ክርስትናን ተቀብለዋል። ግን ካህን በማጣት ምክንያት ለረጅም ዘመናት ያው የዘመነ መሳፍንት ተጽዕኖ ነው። በዛ ምክንያት እንደዛ የሚኖሩ ነበሩና በኢትዮጵያ ውስጥም የነበረው ተመሳሳይ ነው። የዚህ አይነት ታሪክ ነው ለረጅም ዘመናት የነበረው። ፍሬምናጦስ ያንን ምስጢራተ ቤተክርስቲያን እንዲፈጸም ምክንያት ሆኗል። ስለዚህ በዛን ሰዓት አራተኛው መቶ ክፍለ ዘመን በታሪክ ምንድን ነው? አንደኛ ኢትዮጵያ የመንበረ ማን ነው የጵጵስናን መንበር ያገኘች ወደ ጵጵስና ደረጃ ከፍ ያለችበት ጊዜ ነው። የመጀመሪያው ሊቀ ጳጳስ አባ ሰላማ ፍሬምናጦስ ከሳቴ ብርሃን የተሾመበት ስለሆነ ከዛ ጊዜ ጀምሮ በጳጳሳት መመራት የጀመረችበት ጊዜ ነው። እሱ ነው ለየት የሚያደርገው እንጂ ክርስትና በዛን ዘመን ኢትዮጵያ ውስጥ ገባ አያሰኝም።
ለምሳሌ የታሪክ ትምህርቶች እኔ secular የሚባለው ትምህርት ስርዓቱን ሲዘጋጅ እነዚህ ጉዳዮች አይገቡም። በቃ ኢትዮጵያ ውስጥ የክርስትና እምነት የገባው ከመካከለኛው ምስራቅ በአራተኛው መቶ ክፍለ ዘመን ነው በንጉስ ኢዛና የሚል ሀሳብ አለ። እርስዎ የሚነግሩኝ ደግሞ ኢትዮጵያ በ34 ዓመተ ምህረት እንደገባ አዎ።
በንግስት ጌርሳሞት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይ ደግሞ የክርስትና እምነት ተቀበለች ነው የሚባለው ወይስ እሷ ራሷ የቤተ ክርስቲያኗ አንዷ የእምነቱ አንድ አካል ሆና አስፋፋች? ምክንያቱም ከመካከለኛው ምስራቅ የመጣ እምነት ነው ሁሉም ይባላል ኢትዮጵያ ውስጥ። የትኛውን ነው መውሰድ ያለብን?
እንግዲህ ይሄ የአተረጓጎምና የእይታ ጉዳይ ነው። እንግዲህ ክርስትና ዓለም አቀፋዊ እምነት ነው። ክርስትና የዚህ ወገን የዚህ ወገን ተብሎ የሚጠራ አይደለም። እንግዲህ የክርስትና ሃይማኖት መሰረቱ ኢየሱስ ክርስቶስ ነው። እንግዲህ ኢየሱስ ክርስቶስ የመጣበት ዋናው ዓላማ ሕዝብና አሕዛብን አንድ ለማድረግ ነው። ክርስትናውም እዚህ ላይ የተመሰረተ ነው። ስለዚህ ክርስትና የተወለደው የተመሰረተው በምድረ ፍልስጤም፣ ፍልስጤም ናት ክርስትና የተመሰረተባት ቦታ ማለት ነው። የተወለደባት ቤተልሔም መሰረት ናት። ከዛች ተነስቶ ነው ክርስትና የሚመጣው ማለት ነው። በመላው ዓለም የተሰራጨው መጀመሪያ በኢየሩሳሌም ነው። ከዛ በአንጾኪያ ነው፣ በዛሬዋ ሶሪያ ማለት ነው። ከዛ በመላው ዓለም በኢትዮጵያ already ቀዳሚነት አለው። አፍሪካ ውስጥም ያው በእስክንድሪያ እያለ እየተስፋፋ መጥቷል። መሰረታዊ እንትኑ ያ ነው ክርስትና ማለት ነው። ግን ክርስትና ታሪኩን ስንመለከት እንዲሁ የመጣ አይደለም። ክርስትና ከኦሪቱ ጋር የተያዘ ቀድሞ ሕገ ኦሪት አለ፣ ብሉይ ኪዳን የምንለው አለ። ከዛ አዲስ ኪዳን ተቀጥሎ መጥቷል። የተያያዘ ነው። እንደውም የኢትዮጵያ ክርስትና ለየት የሚያደርገው ምንድን ነው? ኢትዮጵያ በብሉይ ኪዳን ዘመን የነበረች ሀገር ናት። ከዛ አዲስ ኪዳንን የተቀበለችው። አሁን በእስክንድሪያ ለምሳሌ በግብፅ ብንሄድ ግብፃውያን ጣዖት ነው ያመልኩ የነበረው። ያው በግብፅ የሚታወቀው የላም አምልኮ አለ። እንደዚህ ከፊኒክስ የምንለው ደግሞ ግማሹ አንበሳ ግማሹ የሰው አካል የሆኑ ጣዖታት አሏቸው። በአውሮፓ ብንሄድ ግሪኮቹም ሮማውያንም ጣዖታትን ነው የሚያመልኩት የነበሩ። ኢትዮጵያውያን ግን በአንድ አምላክ ያመልኩ የነበሩ ህዝቦች ናቸው፣ ኢትዮጵያን ስንመለከት ማለት ነው። ስለዚህ ከኦሪቱ ወደ ክርስትናው ነው የመጡት። ስለዚህ በ34 ዓመተ ምህረት ኢትዮጵያዊ ጃንደረባ ማንም ሐዋርያ ሳይላክለት በራሱ ሄዶ ነው ክርስትናን የተቀበለው። እንዳውም የሐዋርያት ሥራ ምዕራፍ 8 ላይ ስንመለከት የነቢዩ የኢሳያስን መጽሐፍ ያነብ ነበር ይላል። አንደኛ የኦሪቱን መጽሐፍ በእጁ ይዟል። ሁለተኛ ደግሞ የሄደበትን ምክንያት ኢየሩሳሌም ለመሳለም፣ ኢየሩሳሌምን አስቡ የሚል በትንቢተ ኤርምያስ የተጻፈ አለ። ስለዚህ በየቦታው ያሉት የኦሪት እምነት ተከታዮች በየዓመቱ ኢየሩሳሌም ይሄዳሉ። የኢትዮጵያ ጀንደረባም ያንን ግዳጅ ለመፈጸም ነው የሄደው። ስለዚህ ይሄ የሚያሳየን ምንድን ነው? ከኦሪቱ ወደ ክርስትና ነው የመጣ ነው። ከኦሪቱ ወደ ክርስትና መጥተናል ማለት ነው። ስለዚህ ኦሪቱም ከእስራኤል ቀጥሎ ነው የምናየው በመጽሐፍ ቅዱስ። ሕገ ልቡናው ደግሞ ይቀድማል፣ ከእስራኤልም ይቀድማል። ምክንያቱም የእስራኤል የሕገ ልቡና ታሪክ ከአብርሃም ዘመን ማመን የተጀመረበትን ታገኛለህ። ከአብርሃም በፊት ደግሞ የነበሩ አሉ። ለምሳሌ ኢትዮጵያዊ ካህን መልከጼዴቅ አብርሃም የተቀበለው እናገኛለን ማለት ነው። አብርሃምን የባረከው፣ አብርሃም አስራት ያወጣለት ካህኑን መልከጼዴቅን እናገኛለን ማለት ነው። ከዛም ቀደም ያሉት መሄድ ይቻላል፣ የኢትዮጵያን የሕገ ልቡና እምነት ማለት ነው። ስለዚህ የሕገ ልቡና እምነቱ አለ፣ ኦሪቱ አለ፣ ከዛው ክርስትናው ነው የመጣው። አሁን ይሄ ከሌላው ዓለም ይለያል፣ የኢትዮጵያን ክርስትና ማለት ነው። ስለዚህ አሁን ከውጭ መጣ ከዚህ እንትን አለ ብሎ ለመናገር አስቸጋሪ ነው። ግን already ጸሐፊዎች በራሳቸው መንገድ ስለሚጽፉት የቤተ ክርስቲያን ሰነዶችን አገናዝበው ሳይሆን በራሳቸው መንገድ ስለሚሄዱ ብዙ ጊዜ ወደ ስህተት ይወስዳል።
ምናልባት የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክን ላለመቀበል ይሆን?
እንግዲህ ያው እሱም ይኖራል። ምክንያቱም አብዛኛው ጊዜ የጸሐፊዎቹ ተጽዕኖም አለ፣ biasedness አለ። አሁን በብዛት አይተን ከሆነ የላቲን ጸሐፊዎች የአረብ ጸሐፊዎችን እናገኛለን። በተለይ የላቲን ጸሐፊዎች ወደ ራሳቸው ይወስዳሉ። የአረብ ጸሐፊዎች በተወሰነ መልክ ታሪኩን ወደ ራሳቸው የማስጠጋት ሙከራ እናያለን። የጥንታዊት የኢትዮጵያ ታሪክ ላይ ባሉት መረጃዎች የቤተክርስቲያን ጋር ተያይዞ በምናነሳው የገለልተኝነት እንትን የምናየው የግሪክ ጸሐፊዎች ላይ፣ የግሪክ ጸሐፍት ላይ ገለልተኛ የሆኑ አጻጻፎችን እናያለን። እንዳውም የግሪክ ጸሐፊዎች ብዙዎቹ ያው ከግሪክ የሚታወቀው ጣዖት አምልኮ ነው። ግን በታሪክ መረጃ ላይ የተሻለ ነገር እናገኛለን በአብዛኛው ማለት ነው። የላቲን ጸሐፊዎች እና የአረብ ጸሐፊዎች ግን በአብዛኛው ወደ ራሳቸው የመውሰድና በራሳቸው የመተርጎም አይነት ነገር ያው ይታያል።
ከዚህ ታሪክ ጋር እዛው እንግዲህ የኒቅያ ጉባኤ የተካሄደው ፈርሚጣኖስ ወደ ኢትዮጵያ ከመምጣቱ በፊት ነው። በተለይ አርዮስ ወልድ ፍጡር ነው ብሎ ማስተማሩ እና ኢትዮጵያ እዛ ጉባኤ ተሳታፊ ነበረች ወይ? አሁን ከኒቅያ ጉባኤ በኋላ ያለውን ብዙ ጊዜ መምህራንም ሲናገሩ እንሰማለን። ምንድን ነው የሚለውን ነገር እስኪ እናንሳ።
እንግዲህ የኒቅያ ጉባኤ ያው የመጀመሪያው ጉባኤ ነው። ያው ቤተክርስቲያን የተከፈለችበት አይደለም። ያው ቤተክርስቲያን የተከፈለችበትና ከቤተክርስቲያን ተነጥለው የወጡ አካላት የተካሄደበት ኬልቄዶን ጉባኤ ነው። ይሄ የመጀመሪያው አባቶች አንድ ሆነው አርዮስን ያወገዙበት፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ አሳቢ ሆነው አርዮስ የተለየ ትምህርት በማምጣቱ በውግዘት የለዩበት ነው። እንግዲህ የኒቅያ ጉባኤ በተመለከተ ጉባኤው ሲካሄድ በመላው ዓለም ያሉት ኤጲስቆጶሳት የተሳተፉበት ጉባኤ ነው። እንግዲህ 318ቱ ሊቃውንት የምንላቸው ማለት ነው። እንግዲህ በዛን ዘመን የነበሩት የቤተክርስቲያን መናብርት አሉ። ቀደም ሲል እንደገለጽኩልህ መንበረ ማርቆስ አለ። እንደገና ደግሞ የአንጾኪያ መንበር አለ። እነዚህ አሁን የጥንቱ የክርስትና መናብርት ናቸው። ከዛ ደግሞ ኢየሩሳሌም አለ። በኋላ የጠፉ ስላሉ በቤተክርስቲያን ታሪክ 8 መናብርት አሉ። እንግዲህ ከስምንቱ መናብርት ቁስጥንጥንያ አንዷ ናት። ግሪክ አለ፣ ሮም አለ። ከየቦታው ያሉት ኤጲስቆጶሳት ተሰብስበው ያካሄዱት ጉባኤ ነው፣ አርዮስን ለማውገዝ ማለት ነው። ስለዚህ ኢትዮጵያ የምትወከለው በእስክንድሪያ ነው። አንጾኪያውያን፣ አርመናውያን የሚወከሉት ደግሞ በሶሪያውያን፣ ህንዶች፣ እነዚህ የጥንት ኦርቶዶክስ የምንላቸው አንጾኪያ ነው መንበራቸው። ስለዚህ በዛ መልኩ ነው የምናየው። አሁን ከክርስትናው ከሐዋርያዊው ትውፊት አንጻር ነው የምንመለከተው። አሁን ይሄ የ national ወይም የብሔርተኝነት እንትን ውስጥ ገብተን ሳይሆን ከክርስትናው ጋር ነው የምናየው ማለት ነው። አሁን ብዙ ጊዜ ወደዛ የመተርጎም ነገር ስላለ ነው እና እነዛ ሐዋርያን መናብርትን መሰረት አድርጎ ከዛ ሌላ ማሳያዎች አሉ። ለምሳሌ የኒቅያ ጉባኤን ኢትዮጵያ እንደተቀበለች አንዱ ማሳያ የአብርሃ ወአጽብሃ ታሪክ ነው። ምክንያቱም በአብርሃ ወአጽብሃ ጊዜ አርዮስ ከተወገዘ በኋላ አትናቴዎስ ያው በአርዮሳውያን ምክንያት ግዞት ደርሶበታል። ከመንበሩ አሳደውታል አርዮሳውያን። አርዮሳውያን ነገስታት በነገሱ ጊዜ በሮም ማለት ነው። እንግዲህ የአርዮስ ተከታዮች በኃይል ባገኙበት ጊዜ ወደ ኢትዮጵያ ጳጳስ ልከው ነበር፣ ወደ አብርሃ ወአጽብሃ ዘንድ ማለት ነው። እንግዲህ አርዮሳዊ ጳጳስ ኢትዮጵያ ውስጥ ጊዮርጊስ የተባለ እንዲሾም፣ አርዮሳዊ ቄስ ህንዳዊ ቴዎፍሎስ የተባለ ሰው ወደ ኢትዮጵያ ልከዋል። ወደ ኢትዮጵያ ተልኮ ያ ቴዎፍሎስ የተባለው ህንዳዊ ቄስ፣ አርዮሳዊ ቄስ መልእክተኛ ለአብርሃ ወአጽብሃ ጥያቄ አቀረበ፣ የአርዮስን እምነት እንዲቀበሉ። አብርሃ ወአጽብሃ ግን እኛ የአትናቴዎስን ነው የምንቀበለው ብለው መልሰዋል። ስለዚህ የኒቅያ ጉባኤን መቀበሏ ራሱ ይሄ አንዱ ትልቁ ማስረጃ ነው፣ ይሄንን የሚያሳየን ማለት ነው። ስለዚህ የኒቅያ ጉባኤን የተቀበለች ቤተክርስቲያን ናት። ያንን ማስረጃዎችን ማየት ይቻላል ማለት ነው።
አው ከዚህ ጋር ያነሳሁት ቅድም የክርስትና እምነት መከፋፈል ራሱ የመጣበት ጉባኤም አለ ስሉ ስለነበረ ስለሱ ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ እንግዲህ በተለይ ምስራቅ ከሚባሉት ራሱ የተለየ ስርዓትም አላት። ምንድን ነው የነበረው?
እንግዲህ የኬልቄዶኑ ጉባኤን በተመለከተ ቀደም ሲል ኬልቄዶን ከመካሄዱ በፊት ሶስት ጉባኤያት ተካሂደዋል። የጉባኤ ኒቅያ የመጀመሪያው አርዮስ ጋር ነው። አርዮስን ለማውገዝ የተደረገ ጉባኤ ነው። ሁለተኛው ደግሞ የቁስጥንጥንያ ጉባኤ ነው። መቅዶኒዮስ የሚባል አርዮስ በክርስቶስ በወልድ ላይ ነው የተነሳው። መቅዶኒዮስ ደግሞ በመንፈስ ቅዱስ ላይ የስህተት ትምህርት በማምጣቱ እነዚህ ሁለቱ የተወገዙበት ነው። ሶስተኛው ደግሞ ንስጥሮስ የተባለ ጳጳስ የተነሳበት ዘመን ነው። የእሱም የስህተት ትምህርት በሁለት ነገር ላይ ያተኮረ ነው። አንደኛው በክርስቶስ አካላዊና ባህሪያዊ ተዋህዶ ላይ ነው። ስለዚህ በተዋህዶ ላይ የተነሳ ነው። ሁለተኛው በእመቤታችን በቅድስት ድንግል ማርያም ወላዲተ አምላክነት ላይ የስህተት ትምህርቶች ተነስተዋል። በዚህ ጉባኤ ላይ በንስጥሮስ የተወገዘበት ጉባኤ ነው ሶስተኛው ጉባኤ። ሌሎችም አሉ የተያያዙ ጉዳዮች ማለት ዋናዎቹን ነው የማነሳው። እስከዚህ ድረስ ያው የቤተክርስቲያን አባቶች እንደ አንድ ሀሳብ፣ እንደ አንድ ልብ ሀሳቢ፣ እንደ አንድ ቃል ተናጋሪ ሆነው በአንድነት የወሰኑባቸው ጉባኤያት ናቸው እስከዚህ ድረስ ያለው ማለት ነው።
ጉባኤያቶቹ ሲካሄዱ ምንድን ነው፣ ከተለያዩ መናብርት ያሉት ኤጲስቆጶሳት ተሰባስበው የሚደረግ ጉባኤ ነው። የስህተት ትምህርት ያመጣውን፣ የኑፋቄ ትምህርትን ያመጣው ግለሰብ ተጠይቆ ምላሽ እንዲሰጥ ተደርጎ ክርክር ተደርጎ የተወሰነባቸው ጉባኤያት ናቸው። የኬልቄዶን ጉባኤ ለየት የሚያደርገው የነገስታት ፈቃድ የተፈጸመበት ነው። ምክንያቱም ንጉሱ በጊዜ የነበረው ንጉስ አለ፣ ንግስቲቷም ያው ብርክሌ አለች። የሮሙ Pope ሊዮን የንስጥሮስን ቀደም ሲል በኤፌሶን ጉባኤ የተወገዘውን የንስጥሮስን ትምህርት አሻሽሎ ይዞ መጣ። ያው ንስጥሮስ ሁለት አካል ሁለት ባህሪ ነበር ትምህርቱ። ሊዮን ደግሞ ይዞ የመጣው አንድ አካል ሁለት ባህሪ። ስለዚህ የክርስቶስን ባህሪያዊ ተዋህዶ የማይቀበል ትምህርት ነው። ያን ይዞ መጣ። ይሄን ይዞ እንደመጣ ጉባኤው ጥሪ ተደረገ። ጉባኤው ክርክር አይደለም የተደረገው። ስለዚህ ኦርቶዶክሳውያን ይሄንን እንዲቀበሉ ጥሪ ቀረበ። የእስክንድሪያው ፓትርያርክ ዲዮስቆሮስ ይሄንን አንቀበልም፣ ቀደም ሲል ያው የተወገዘ ትምህርት ነው የሚለውን ሀሳቡን ገለጸ። ክርክር ሳይደረግ ሳይጠየቅ ወደ ግዞት ነው የተወሰደው ዲዮስቆሮስ ማለት ነው። ስለዚህ በንግስቲቷ ወታደሮች ያው ጽሙም ተነጭቶ ፀጉሩም እንደዛ ተደርጎ ወደ እስር ቤት እንዲሄድ ነው የተደረገው። ነገስታት ፈቃዳቸውን የፈጸሙበት ከዛ ጊዜ ጀምሮ ነው እንግዲህ ነገስታት ወደ ቤተክርስቲያን ሕይወት ውስጥ የገቡት። ቤተክርስቲያንን የቃል ኪዳን አባል ማድረግ የጀመሩት ከዛ ጊዜ ጀምሮ ነው። ስለዚህ የሮማ ነገስታት ቤተክርስቲያን ውስጥ ገቡ። የነገስታት ፈቃድ ፈጻሚዎች ስለሆኑ ያንን የኒቂያ ማን ነው የኬልቄዶንን ጉባኤ የተቀበሉ ሰዎች መለካውያን ተብለው ይጠራሉ በቤተክርስቲያን ማለት ነው። ስለዚህ ወጡ። ኦርቶዶክሳውያኑ ያንን የሶስቱን ጉባኤያትን ውሳኔ ይዘው ቀጠሉ። እነዛ አካላት በኬልቄዶን ጉባኤ ከወጡ በኋላ ቀጣዩ ታሪክ ያው የካቶሊክ ነው። የምዕራቡ part ይመጣል። ከነሱም ጋር ደግሞ ማን ነው የቢዛንታይን ኦርቶዶክስ ተብለው የሚጠሩት አብረው ቀጥለው ሄደዋል። ግሪኮቹ የኬልቄዶንን ጉባኤ ከተቀበሉ በኋላ ከካቶሊኮቹ ከምዕራባውያኖቹ ጋር የቆዩት እስከ 11ኛው መቶ ክፍለ ዘመን ነው። በ11ኛው መቶ ክፍለ ዘመን ያው
የመለያየቱ
ተለያይተዋል ማለት ነው። ያው የተለያዩበት ምክንያት ያ የጠበቁትን የራሳቸውን መንበር አላገኙም። ያው የኬልቄዶንን ጉባኤም የደገፉት ነፃ መንበር ያገኛሉ በሚል ተስፋ ተሰጥቷቸው ስለነበረ ነው ግሪካውያኑ ያንን የተቀበሉት ማለት ነው። ያ ሳይሆን ሲቀር በ11ኛው መቶ ክፍለ ዘመን ያው መንፈስ ቅዱስ ዘሰረጸ እምአብ የሚለው ላይ ወወልድ የሚል ተጨመረ ስርዋጽ፣ ያው በላቲኑ ፊሊዮክ ይባላል። ያንን በመቃወም ራሳቸውን ነፃ አደረጉ። ከዛ ጊዜ ጀምሮ የቢዛንታይን ኦርቶዶክስ ተብለው ነው የሚጠሩት። ያው አቅጣጫቸው በምስራቁ ስለሆነ የቢዛንታይን ኦርቶዶክስ ተብለው ይጠራሉ። ያው የምስራቁ ላይ ስንሄድ ሁለት ናቸው። የቀደመውን ሶስቱ ጉባኤያትን የሚቀበሉት Oriental ኦርቶዶክስ የሚባሉት ናቸው። አምስቱ ቀደምት አኃት አብያተ ክርስቲያናት ኢትዮጵያን ጨምሮ ማለት ነው። እነዛ የቢዛንታይን ኦርቶዶክስ የምንላቸው ደግሞ ግሪክን ዋናዋን ይዘው ራሽያን፣ ሌሎቹም
ምስራቅ አውሮፓ አካባቢ ያሉት
ምስራቅ አውሮፓ ያሉትን ያካትታል ማለት ነው።
በተለይ ከካቶሊክ ጋር ያለው ልዩነት በ11ኛው መቶ ክፍለ ዘመን መለያየት መጣ። የምስራቁ የሚባለው ኦርቶዶክስ፣ Oriental ኡ አለ። በሁለቱ የኦርቶዶክስ እምነት መካከል የአስተምህሮት ልዩነት አለ ወይስ የለም? ለምሳሌ በምስራቁና በዚህ Oriental በሚባለው።
Oriental ኡና የቢዛንታይን ኦርቶዶክስ ነው የምንላቸው የግሪክንና ራሽያን ጨምሮ ማለት ነው። የቢዛንታይን ኦርቶዶክስ የበለጠ የሚገልጻቸው ስም ነው። ምስራቅ ሲባል ያው ያምታታል፣ ሁለቱም ምስራቅ ስለሆኑ ማለት ነው። Oriental ኦርቶዶክስ እና የቢዛንታይን ኦርቶዶክስ የምንላቸው እንግዲህ አንዱ ያው መሰረታዊ ልዩነቱ በኬልቄዶን ጉባኤን በመቀበላቸው ነው። አንዱ ሃይማኖታዊ ስንመጣ ማለት ነው። ስለዚህ በክርስቶስ ባህሪያዊ ተዋህዶ ላይ ያው የሊዮንን ሀሳብ የኬልቄዶን ውሳኔ ተቀብለዋል። ስለዚህ እዚህ ጋር ልዩነቱ የሚጀምረው ከዚህ ጋር የተያያዘ ነው። ሌሎች የሚያመሳስሏቸው ነገሮች ምስራቃውያን ከመሆናቸው ጋር ተያይዞ የሚያመሳስሏቸው ነገሮች አሉ። እነዛ ምንድናቸው? የገዳማት ስርዓት አሏቸው። በዓላተ ቅዱሳን አለ፣ አጽዋማት አላቸው። እነዚህ ነገሮች ያቀራርባቸዋል ከምስራቅ ከኦሪየንታሉ ጋር ማለት ነው። ገዳማት ስርዓታቸውንም ስናይ ከምዕራቡ ከካቶሊኩ ይለያል። የሚለይበት ምክንያት ምንድን ነው? የባሲሊካ ገዳማት ናቸው ያሉት። ቅዱስ ባሲሊዮስ ማለት ያው እነዛ ሶስቱ ጉባኤያት ከምናገኛቸው ጥንታውያን አባቶች አንዱ። ስለዚህ የገዳማት ስርዓቱ ያንን ትውፊት ቀጥሎ ሄዷል። ምስራቃውያንም በመሆናቸው ያው ምስራቃውያን በብዛት ሐዋርያት ያስተማሩባቸው ሀገራት ናቸው። የሐዋርያት ትውፊት አለ። ስለዚህ በገዳማት ስርዓታቸው፣ በአጽዋማት፣ በበዓላት ቀኖና፣ በእነዚህ ነገሮች የሚያገናኙ ነገሮች ይኖራሉ። Detail ወደ ዝርዝሩ ስትገባ ልዩነቶች አይኖሩም ማለት አይደለም። የተለያዩ ቀኖና ላይ ልዩነቶች አሉ እና እነዚህን ነገር እናገኛለን። ሌላው ግን የዚህ ecumenical የሚባል እንቅስቃሴ አለ። የአብያተ ክርስቲያናት
ህብረት፣
የአብያተ ክርስቲያናት እንቅስቃሴ የሚባል አለ። እዛ ላይ ብዙ ጊዜ ከኦርቶዶክሳውያን ጋር ከኦሪየንታሎቹ ጋር ምክክር አለ። ምንድነው የለየንን ነገር መሰረታዊ ጥያቄዎቹን እሱ ላይ dialogue እናድርግ የሚል በተለያየ ጊዜያት ጉባኤያቶች ተካሂደዋል።
በቅርብም ነበረ መሰለኝ።
አሁንም ጭምር አለ። የግብፁም ቤተክርስቲያን አባቶችም ያሉበት ውይይቶች አሉ። በተለያዩ ጊዜ ይደረጋል። ሌላው በዛ በነገረ መለኮት ትምህርት ቤታቸው በተለይ በሩሲያ ኦርቶዶክስ ላይ የነገረ አበው ትምህርት ወይም patrology የምንለው ትምህርት እየተስፋፋ ያለበት ሁኔታ አለ እና እነዛ ሊቃውንት ምንድን ነው የሩሲያ የነገረ መለኮት ሊቃውንት ወደ ጥንቱ አባቶች መሄድ አለብን፣ ስለዚህ የጥንት አባቶችን ትምህርት ማየት አለብን፣ የለየን ነገር ወደኋላ እንትን ያለን ምንድን ነው የሚለው ላይ ጥናቶች አሉ እና የዚህ አይነት እንቅስቃሴ አለ። ስለዚህ እነዚህ እንቅስቃሴዎች ተጨምረው የሚደረጉት ውይይቶች፣ dialogue ኦቹ ተጨምረው እንግዲህ ወደፊት ወደ ቀደመ ኦርቶዶክስ የሚመጡ ከሆነ እሰየው ነው። እንግዲህ እነዚህ ነገሮችን እናያለን በእንቅስቃሴያቸው ማለት። ይሄን ለማድረግ የቢዛንታይን ነገስታት ብዙ ጥረዋል። ለምሳሌ ከኬልቄዶን ጉባኤ በኋላ የተነሳው ዘይኑን የተባለው ንጉስ አንድ ለማድረግ ጥሮ ነበር። ቢዛንታይኖቹን ከ Oriental ኦርቶዶክስ ጋር አንድ እንዲሆኑ ማለት ነው ብዙ ሙከራ አድርጓል። ግን በመሀል የተለያዩ ነገስታት ጣልቃ በመግባት እንዳይሳካ አድርገዋል። በዛም ዘመን ማለት የመመለሱ እንትን ከዛ ነው የሚጀምረው የ ecumenical የሚባለው እንቅስቃሴ ማለት ነው። ስለዚህ የ ecumenical እንቅስቃሴ ወደ ጥንቱ ኦርቶዶክስ እንዲመለሱ ያደርጋል የሚል ያው ግምት አለ። እንግዲህ የእግዚአብሔር ፈቃድ ነው ወደፊት የምናየው ማለት ነው። ከካቶሊኩ ጋር ግን መሰረታዊ ልዩነቶች ነው ያሉት። በስርዓትም ልዩነት አለ። በገዳማዊ ስርዓት፣ በአጽዋማት፣ በቀኖና፣ በምስጢራተ ቤተክርስቲያን ሁሉ አፈጻጸም ልዩነቶች አሉ ከምዕራቡ ጋር ማለት ነው። በነገረ ክርስቶስ በነገረ ማርያምም የምናያቸው አሉ። ነገረ ማርያም ላይም በተወሰነ የምናያቸው ልዩነቶች አሉ። ነገረ ክርስቶስ ላይ ያው መሰረታዊ የክርስቶስ ባህርያዊ ተዋህዶ ላይ ነው መሰረታዊ ልዩነቱ ማለት ነው። ስለዚህ በስም ተመሳሳይ ምስራቅ ምስራቅ ምናምን ተብለው መጠራታቸው ከራሳቸው ከታሪካቸው ጋር የተያያዘ መሆኑን ያው መገንዘብ ይፈልጋል ማለት ነው።
አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምሳሌ ኦርቶዶክስ ነው አብዛኞቹ፣ የሩሲያ ኦርቶዶክስ የግብፅም ኦርቶዶክስ ነው። ኢትዮጵያ ውስጥ ተዋሕዶ የሚልም ጭማሪ አለው። ምንድን ነው?
እንግዲህ ኦርቶዶክስ የሚለው በኒቅያ ጉባኤ የተሰየመ ስያሜ ነው። የአርዮስ ተከታዮችም ክርስቲያን ነን ይሉ ስለነበረ ከአሪዮስ ትምህርት ለመለየት ኦርቶዶክስ የሚለውን ቅጽል ቤተክርስቲያን ትጠቀማለች። ኦርቶዶክስ የሚለው የግሪክ ቃል ነው።
ቀጥተኛ
ርትዕት ሃይማኖት ማለት ነው። በግዕዝ ቀጥተኛ ሃይማኖት ማለት ነው። ስለዚህ ያን ስያሜ ቢዛንታይኖች ይጠቀማሉ፣ ካቶሊኮቹ አይጠቀሙም። የቢዛንታይን ኦርቶዶክሶች ይጠቀማሉ። ያንን የቢዛንታይን ኦርቶዶክሶች የሚጠቀሙበት ሶስቱ ጉባኤያትን ይቀበላሉ። ሶስቱ ጉባኤያትን ይቀበላሉ። አራተኛው ግን አጠራጣሪ ነው፣ የኬልቄዶን ጉባኤ። ምክንያቱም መንበር ከማግኘት ጋር ቃል ተገብቶላቸው ስለነበር የተቀበሉት። ስለዚህ ኦርቶዶክስ የሚለው እናገኛለን።
በ Oriental ኦርቶዶክስ ላይም ስንሄድ ኦርቶዶክስ የሚለው ስም አለ። ተዋህዶ የሚለው ግን የጋራ እንትናቸው ነው፣ እምነታቸው የሚገልጹበት ነው። የኤፌሶን ጉባኤ ላይ የተወሰነ ውሳኔ ነው፣ በሶስተኛው ጉባኤ ላይ ማለት ነው። ተዋህዶ የሚለው ያው የተለያዩ ቃላት አሉ በግሪክ ቋንቋ የምንጠቀማቸው ማለት ነው። እና Dyophysite የምንለው አለ፣ Monophysite የምንለው አለ። እንግዲህ Monophysite የምንለው ነጠላ ባህሪ ነው፣ የአውጣኪ ትምህርት ነው። Dyophysite የምንለው አንድ ባህሪ የሚለውን ተዋህዶ የሚለውን የሚገልጽ ነው። እና Dyophysite Miaphysite ብለውም የሚገልጹት አለ እና ያንን ነው ተዋህዶ የምንለው። ስለዚህ እነሱም በዛ ነው አንድ የምንሆንበት ማለት ነው። ስለዚህ የኤፌሶን ጉባኤን ለመግለጽ ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ብለን እንጠራለን። የኢትዮጵያ ቤተክርስቲያንም ተብላም ትጠራለች። የኢትዮጵያ ቤተክርስቲያን የምትባለው ቀደም ሲል እንደጠቀስኩልን ከሕገ ልቡና ወደ ሕገ ኦሪት፣ ከሕገ ኦሪት ወደ ክርስትና የመጣች ስለሆነች የራሷ የኢትዮጵያ ቤተክርስቲያን የሚለው ስያሜዋ ነው። አሁን ለምሳሌ የጀርመን ሉተራን አለ፣ የሮማ ካቶሊክ አለ። እንደዛ ብለን እንደምንጠራው የኢትዮጵያ ቤተክርስቲያን ተብላም ትጠራለች። የኢትዮጵያ ቤተክርስቲያን ለሌላ የሚሰጥም ስያሜ አይደለም። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስያሜዋ ነው፣ ከመነሻዋ ታሪኳ ስለተያያዘ ማለት ነው። ስለዚህ ተዋህዶ የሚለው የክርስቶስን ባህሪያዊ ተዋህዶ በኤፌሶን የተወሰነውን የሚገልጽ ነው። ኦርቶዶክስ የሚለው ደግሞ የኒቅያን ከአርዮሳውያን የተለየ እምነት መሆኑን ለመግለጽ የወጣ ቅጽል ነው እና በዛ መልክ መረዳት ይፈልጋል ማለት ነው።
የኢትዮጵያ ክርስቲያን አሁን ሲያነሱልኝ ኦርቶዶክስን ነው የሚያነሳ ብለውኛል። ግን ኢትዮጵያ ውስጥ ክርስትና እምነት ተከታይ ነን የሚለው የካቶሊኩም የወንጌላዊና ፕሮቴስታንቱ አጠቃላይ የኢትዮጵያ ክርስቲያን ተብሎ ይጠራል በጅምላ። ሰው እንዴት ነው የሚሆነው?
በዚህ በነገረ መለኮት ትምህርት ቤት ጥናቶች ላይ ስትመለከት የክርስትናው አጠቃላይ ስለ ሃይማኖት በሚደረገው ጥናት እንግዲህ ሃይማኖት ወደሚለው ስትመጣ እግዚአብሔርን ከማመን ጋር ተያይዞ በዓለም ላይ ሁለት group አለ። Atheist ኦች አሉ፣
አማኝ ያልሆኑ።
አማኝ ያልሆኑ አሉ። የሚያምኑ ደግሞ theist ኦቹ አሉ። በሁለት ጎራ ትከፍላቸዋል። Theist ኦቹ ላይ ስትመጣ ደግሞ Unitarian አሉ፣ እንደገና ደግሞ Trinitarian አሉ። Unitarian አንድ ገጽ የሚሉ ናቸው። Trinitarian የምንላቸው ደግሞ ልዩ ሶስትነትን የሚያምኑ ናቸው፣ በእግዚአብሔር ልዩ ሶስትነት። ስለዚህ ክርስትናው ልዩ ሶስትነት ላይ የተመሰረተ፣ ልዩ ሶስትነት፣ የእግዚአብሔርን ልዩ ሶስትነት በባህሪ አንድነትን የሚቀበሉ ኦርቶዶክስ ተዋህዶ አለ፣ ካቶሊክ አለ፣ ፕሮቴስታንት አለ። ስለዚህ ይህን የክርስትና መሰረት ይቀበላሉ። የኒቅያ ጉባኤን ውሳኔዎችን ይቀበላሉ። Unitarian የምንላቸው ይህንን አይቀበሉም። ለምሳሌ Unitarian ከምንላቸው ጴንቴኮስታል አሉ። Only Jesus ወይም የሐዋርያት ቤተክርስቲያን ብለው የሚጠሩ አሉ። መጽሐፍ ቅዱስን እንቀበላለን ብለው ይወስዳሉ፣ ግን ምስጢረ ስላሴን አይቀበሉም። የይሖዋ ምስክሮች አሉ። የተወሰነ ከመጽሐፍ ቅዱስ የማይቀበሉት part አለ። መጽሐፍ ቅዱስን ግን እንከተላለን ይላሉ። እነሱም Unitarian ናቸው። ከሌሎቹ ያው የራሳቸው መጽሐፍ ያላቸው ናቸው። እስልምናው ቁርአንን ነው የሚከተለው። ሌላውም እምነት የራሱ መጽሐፍ ያለው አለ። በዛ መልክ ይቀመጣል። እዚህ ጋር ግን ያሉት ሶስቱ ግን በ Trinity በምስጢረ ስላሴ የሚያምኑ ናቸው። ከዛ ተነስቶ በዓለም ደረጃ የሚያጠኑ አካላት ያው ክርስቲያን ብለው ያው ይጠራሉ ማለት ነው። ግን የ Unitarian ም ራሳቸውን ክርስቲያን ብለው ይጠራሉ። እንግዲህ የይሖዋ ምስክሮችም ክርስቲያን ብለው ሊጠሩ ይችላሉ ራሳቸውን ማለት ነው፣ ባያጋጥመኝም ማለት ነው። ግን የ Unitarian Pentecostal ውስጥ ተለይቶ ያው ፔንቴኮስታል ሁለት ነው። አንደኛው Unitarian የሆነው አለ፣ ሌላው ወንጌላውያን ላይ ቀረዋል። ለሁለት የተከፈለ ነው። እነዛም ክርስቲያን ብለው ራሳቸውን ይጠራሉ። ስለዚህ የኒቅያ ጉባኤ ውሳኔን የሚቀበሉ ስለሆኑ ሶስቱ በምስጢረ ስላሴ ላይ ማለት ነው። በምስጢረ ስጋዌ ላይ ግን ያው ቅድም እንደጠቀስኩት ልዩነት አለ። ምክንያቱም ወንጌላውያኑ ፕሮቴስታንቱ የሚከተለው የሚቀበለው የኬልቄዶንን ነው። ካቶሊኩም ኬልቄዶንን ነው። ሁለት ባህሪ ፕሮቴስታንቱ ከካቶሊኩ የወጣ ስለሆነ በ16ኛው መቶ ክፍለ ዘመን ያ ሁለት ባህሪን ተከትሎ ሄዷል በዛው ማለት ነው።
ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻውን መነሻ፣ ካቶሊኩ ብቻውን መነሻ ሆኖ፣ ፕሮቴስታንቱም ተመሳሳይ ሆኖ ግን አንድ ላይ በመጃመል የምታጣው ነገር የለም ወይ? ክርስቲያን በመባል ብቻ already አንድ ጉዳይ ላይ የጉባኤ አንዱን ጉባኤ መስማማት እንደ ክርስትና ያስቆጥራሉ የሚለውን ነገር ስናነሳ።
እንግዲህ ያው ክርስትና ተብሎ ሲጠራ በዓለም ላይ ያሉ ሰዎች የሚመለከቱበት እይታ ነው። አሁን ሃይማኖት ለምሳሌ ሃይማኖቶች ተብሎ ይገለጻል። ግን እንደ ቅዱስ መጽሐፍ ከሄድን ሃይማኖቶች ተብሎ አይገለጽም። ምክንያቱም አንዲት ሃይማኖት ነው የሚለው፣ ሃይማኖት አሐቲ ናት ነው የሚለው፣ ተቀጽላ አምሳያ የላትም ነው የሚለው ቅዱስ መጽሐፍ ማለት ነው። ስለዚህ ሃይማኖት አንዲት ናት ብለን ነው የምንናገረው እንደ አንድ ኦርቶዶክሳዊ ማለት ነው። ክርስትናም አንዲት ናት ብለን ነው የምንናገረው። እንግዲህ ሌሎቹ ልዩነቶች ናቸው። በክርስትና ውስጥ የተነሱ ልዩነቶች ግን ከክርስትናው ከነበረው ከሶስቱ ጉባኤያት እንግዲህ አንድ የሚያደርገው ሶስቱ ጉባኤያት አለ። የሶስተኛውን ጉባኤ ሽሮ የወጣ እንቅስቃሴ የኬልቄዶን ጉባኤ ማለት ነው። ስለዚህ ከኬልቄዶን ጉባኤ የሚከተሉ አካላት ከክርስትናው መንገድ የወጡ ናቸው። ምክንያቱም የመጀመሪያው የጥንቱ ክርስትና ያንን ተከትሎ ሄዷል ማለት ነው። ምክንያቱም የጥንታውያን የአበው ጽሁፎች አሉ፣ ትምህርቶች አሉ። እነዛን መሰረት ያደረገ አይደለም። አዲስ ትምህርት ነው፣ የስህተት ትምህርት ነው። የስህተት መንገዱን ተከትለው ሄደዋል። ግን በዓለም ላይ ሲጠራ አሁን history of religion ተብሎ ታሪክ ጸሐፊዎች ምንም ሲያስቀምጡ Christianity ብለው ሶስቱንም ካቶሊክ፣ ፕሮቴስታንቱንም ኦርቶዶክሱንም አንድ ላይ ይጠቀልላሉ። Even የ Unitarian ንም ይጨምራሉ። የሚጨምሩበት እንትን አለ። Unitarian ም ጨምረው ማለት ነው። በተለይ የፔንቴኮስታሉንም የሚጨምሩበት እንትን አለ። እንዲህ አይነት ነገር እናገኛለን። ከዛም አልፎ ከወንጌላውያንም ውጭ አድቬንቲስት ቢባል አለ። ብትዘረዝራቸው ብዙ አሉ፣
በሺዎች ሊቆጠር ይችላል።
እና እነዛን ሁሉ ጨምረው Christianity ብለው የማስቀመጥ አይነት ነገር አለ። እንግዲህ የዓለም ጸሐፍት ናቸው። አሁን ይህንን ቅድም እንደምገልጸው በራሳቸው ከአራተኛው መቶ ክፍለ ዘመን ክርስትና ኢትዮጵያ ስር ገባ ተብሎ እንደሚደጋገመው በዛ መልክ ያነሱታል። ክፍፍሉን፣ ልዩነቱን፣ ተለይቶ የወጡትንም ክርስቲያን ብለው በዛ መልክ ይጠራሉ። ራሳቸውንም ክርስቲያን ብለው ነው የሚጠሩት። በነገራችን ላይ የአርዮስ ተከታዮችም ክርስቲያን ነን የሚሉ የነበሩ። ለዛ ነው ኦርቶዶክስ የምትለዋ ለመለየት የተጠቀሙበት የዛን ዘመን አባቶች ማለት እኛም ክርስቲያን ነን ይሉ ስለነበረ ማለት ነው። ስለዚህ ያ አለ። እስልምናው ላይም ስትሄድ እኮ ልዩነቶች አሉ። እስልምናው ላይ ሺያ አለ፣ ሱኒ አለ፣ ሱፊ፣ ሰለፊ የሚባሉ ልዩነቶች አሉ። ኬቱቢዝም የሚባለውም ደግሞ የአህመድ ኪቱባ አለ፣ የግብፅ ማለት የተለያዩ እንትኖች አሉ። ግን እንደ እስልምና ልዩነቶች ቢኖሩም በአንድ እንትን ውስጥ ሆነው የሚጓዙበት ሁኔታዎች አሉ። ያው ልዩነቱ ይታወቃል፣ ወደ ሚዲያም ብዙም ባይወጣ ማለት ነው። የክርስትናው ግን ያው ተለይቶ ወጥቷል ከቤተ ክርስቲያን። ምክንያቱም የኬልቄዶን ጉባኤ የምንለው ከቤተ ክርስቲያን ተለይተው የወጡበት ቤተ ክርስቲያን ውስጥ አይደለም ያሉ። አሁን ካቶሊኮቹ ኦርቶዶክሳዊት ቤተክርስቲያን ውስጥ የሉም፣ ፕሮቴስታንቶቹ የሉም፣ ተለይተው ወጥተዋል። ስለዚህ የተለዩበት የልዩነት ታሪክ ነው። ስለዚህ ቤተክርስቲያንን የለየ ተብሎ የሚጠራው ከዛ ተነስቶ ያቺ ቀዳማዊቷ ቤተክርስቲያን ኦርቶዶክሳዊት ቤተክርስቲያን ግን አለች፣ ሶስቱንም ጉባኤ እንደያዘች ቀጥላለች ማለት ነው።
በዚህ ውስጥ የኢትዮጵያ ኦርቶዶክስ ቤተክርስቲያን already በትልቁ የሚነሳ አበርክቶት አላት። ብዙ ጊዜ በታሪክ ደረጃ ሲነሳም የአፄው እምነት የሚል ተቀጽላ ይሰጣል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነገስታት ተጠቀሙባት ወይስ እሷ ነገስታቶችን ተጠቀመችባቸው ብለን ማንሳት ይችላል?
ጥሩ፣ እንግዲህ ይህንን ነገር ለማየት የኢትዮጵያ ቤተክርስቲያን ያሳለፈችበትን ታሪክ ወደኋላ ማየት ይፈልጋል። የኢትዮጵያ ቤተክርስቲያን በታሪክ ዘመኗ ስናይ ብዙ የስደት ዘመንን ያሳለፈች ቤተክርስቲያን ናት። እንግዲህ ከመጀመሪያዎቹ ስንመጣ የዮዲት ጉዲት ዘመን አለ። በዮዲት ጉዲት ዘመን 40 ዘመን ነው። 40 ዘመን ላይ ያው ነገስታት የዮዲት ጉዲት officially የኢትዮጵያን ንግስት ሆና ባትነግስም በጊዜው አንበሳ ውድም የተባለው ሕፃን የ8 ዓመት ልጅ አገር ማስተዳደር እንደማይችል ያው ያለው ሁኔታ አይታ 40 ዘመናት መከራ ዘንቧል። እንግዲህ በሀገርም ላይ በቤተክርስቲያንም ላይ ማለት ነው። እነዚህ የምታያቸው የአክሱም ሐውልቶች የፈረሱበት ታሪክ አለ፣ ቅርሶች። ከዛ ደግሞ ወደ ክርስትናው ስትመጣ አብያተ ክርስቲያናት፣ ምዕመናን፣ ካህናት የታረዱበት የተገደሉበት ታሪክ አለ። የ40 ዘመን ቀላል አይደለም። የጨለማው ዘመን ነው የሚባለው። ከዛ በኋላ ያለው የታሪክ መዛግብት ምንም የጠፋበት ጊዜ ነው። ከዛ ከዮዲት ጉዲት በኋላ የምታነሳው የ15ቱ ዓመት የአህመድ ግራኝ ዘመቻ ነው። የአህመድ ግራኝ ዘመቻም የኢትዮጵያ ቤተክርስቲያንን ጎድቷታል። 15ቱ ዓመት ማለት ነው። ምክንያቱም ብዙ አብያተ ክርስቲያናት ተቃጥለዋል። ብዙ ክርስቲያኖች አልቀዋል። ብዙ ክርስቲያኖች በግድም የሰለሙበትም ታሪክ ነው። ሊቃውንቱ ያለቁበት ዘመን ነው። ተተኪ ለማግኘት የተቸገረችበት ጊዜ ነው። ግራኝ ያው ንጉስም ባይሆን በጊዜው ከንጉሱ ጋር በተካሄደው ጦርነት 15ቱ ዓመት ለግራኝ ድል የቀናበት ጊዜ ስለነበር ቤተክርስቲያን በዛን ጊዜ ተቸግራለች። ከዛ በኋላ ያሉት በተለይ ዘመናት የተለያዩ Jesuits ሚሽነሪዎች ኢየሱሳውያን ከመጡ በኋላ ቅባትና ጸጋ የሚባሉ አስተምህሮቶቹን ለኢትዮጵያን አስተምረዋል።
በኦርቶዶክስ ቤተክርስቲያን ውስጥ ነው።
አዎ፣ ለኦርቶዶክስ መነኮሳት ነው። ኤዎስጣቴዎስ ዘሳንኳ ጊዮርጊስ እና ቆረንጭ ተክለ ሃይማኖት ለተባለ ለሁለት መነኮሳት አፎንሶ ሜንዴዝ የተባለ Portuguese መልእክተኛ የሱሲኒዮስ አማካሪ የነበረ አስተምሯል። የሱሲኒዮስ ልጅ አፄ ፋሲል ከኢትዮጵያ እንዲወጣ ከበየኑ በኋላ በድብቅ ሐማሴን ውስጥ ለሁለት ኢትዮጵያን አስተማረ። ከዛ በኋላ ከሀገር እንዲወጣ ንጉሱ ትእዛዝ ሲሰጡ ያው ብታስወጡኝም በሀገራችሁ ሁለት እሾህ ተክያለሁ ብሎ ሄደ። ቅባትና ጸጋ። ስለዚህ እነዚህ አስተምህሮቶች የሚቀበሉ ነገስታት ነበሩ። በተለይ የ Gondarian period የምንለው የጎንደር ነገስታት ዘመን አለ። አሁን ተዋህዶቹ እነ በካፋ ምናምን ይጠቀሳሉ። ግን ቅባቶችም ደጋፊዎች ነበሩ። በዛን ዘመን የቅባትም የጸጋም የሚደግፉ ነገስታት ነበሩ። በዛ ጊዜ የኢትዮጵያ ቤተክርስቲያን ሊቃውንት ብዙ መከራን አይተዋል። ቤተክርስቲያንም ተዳክማለች።
ቅባትና ጸጋ ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ምንድን ነው ልዩነቱ? አስተምህሮቱ የሚለየው ምኑ ላይ ነው?
ጥሩ። ቅባትና ጸጋ በንባብ ይለያያሉ፣ በምስጢር አንድ ናቸው። ሁለቱም የሁለት ባህሪ ትምህርቶች ናቸው። ቅድም እንደጠቀስኩልክ የሁለት ባህሪ ትምህርት የኬልቄዶን ጉባኤ ውጤት ነው። ስለዚህ የኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ባህሪ ነው የምትቀበለው። የክርስቶስን ባህሪያዊ ተዋህዶ ነው የምትቀበለው። አካላዊም ባህሪያዊም ተዋህዶን ትቀበላለች። እነዚህ ሁለት አካላት ግን የሚያስተምሩት ትምህርት የሮማ ካቶሊክ ነው። የሮማ ካቶሊክ ዘውግ ተብሎ ነው የሚጠሩ። ይሄንንም ትምህርትም ያስተማራቸው ሰው አፎንሶ ሜንዴዝ የተባለው ካቶሊካዊ ነው። ስለዚህ ምንድነው ቅባት የሚለው ንባብ ነው የሚለየው ከጸጋ ጋር። ጸጎች የሚሉት ክርስቶስ የጸጋ ልጅ ነው ብለው ነው የሚያስተምሩት። የጸጋ ልጅ ነው፣ ሶስት ልደት አለ ብለው ነው የሚያምኑት። እንግዲህ በኦርቶዶክስ ሃይማኖት በተዋህዶ ሃይማኖት ሁለት ልደት አለ ብለን በሃይማኖት አበው ላይ ሰለስቱ ምዕት አባቶቻችን የሚያስቀምጡት ነአምን ክልኤታተ ልደታት የሚል ነው። ሁለት ልደታት እናምናለን። ቅድመ ዓለም ከአብ ያለ እናት መወለዱ አንድ ልደት፣ ድኅረ ዓለም ከእመቤታችን ያለ አባት ያለ ዘራ ብእሲ መወለዱ ሁለት ልደት ብለን ነው። ሶስት ልደት ብለው ያምናሉ። ሶስት ልደት የጸጋ ልጅ ብለው ነው ክርስቶስን የሚቀበሉ። ስለዚህ የክርስቶስን ባህሪያዊ ተዋህዶ የሚቀበሉ አይደለም ጸጎቹ ማለት ነው። በልደት እንደውም ከክርስቶስ ጋር እህት ወንድም ነን፣ ልደት ያገናኘናል፣ እመቤታችንም እህቱ ናት ብለው የሚያምኑ ናቸው ጸጎች። ቅባቶች ደግሞ ልክ ነገስታት ካህናት እንደሚሾሙት መንፈስ ቅዱስ ቅባት ሆኖ አብ ቀቢ፣ ወልድ ተቀቢ፣ መንፈስ ቅዱስ ቅባት ሆኖ ተቀብቷል የሚሉ ናቸው። ስለዚህ እነዚህ ትምህርቶች ሁለት ባህሪያትን የሚያመጡ ናቸው በክርስቶስ ላይ ማለት ነው። ስለዚህ ሁለቱ ትምህርቶች የተዋህዶ ትምህርቶች አይደሉም። በተለያየ ጉባኤያት ቤተክርስቲያን ባካሄደቻቸው ጉባኤያት ከአፄ ፋሲል ዘመነ መንግስት ጀምሮ እነዚህ የስህተት ትምህርቶች እየቀረቡ ከሊቃውንቱ እየተከራከሩ እየተወገዙ ሄደዋል። ትምህርቶቹ እስከ መጨረሻው ቦሩ ሜዳ በአፄ ዮሐንስ ዘመን፣ ዮሐንስ አራተኛ ዘመን የነበረው ቦሩ ሜዳ ድረስ ቀጥሏል። ግን የተለያዩ ነገስታት ቅባትን የሚደግፉ፣ ጸጎችን የሚደግፉ ነገስታት ነበሩ። እነዛ ቤተክርስቲያን ላይ ብዙ በደል ፈጽመዋል። ከዛም በኋላ ያለው ዘመነ መሳፍንት፣ በዘመነ መሳፍንትም ያው ሀገሪቱ በመሳፍንት ትተዳደር የነበረበት ጊዜ ነው። ንጉሱ እንደ አሻንጉሊት ሆኖ የሚቀመጥበት ነው። በየወንዙ በየሸንተረሩ የራሳቸው ንግስና የነበረበት ጊዜ ነው። እርስ በራሳቸው ይታኮሱ ነበር። ሚሽነሪዎችም በዛን ሰበብ ገብተዋል። የጦር መሳሪያ በማቀበል አማካሪ በመሆን የመኳንንቱ የመሳፍንቱ አማካሪዎች ነበሩ እና በዛ ጊዜ ቤተክርስቲያን አንዱ የተጎዳችበት ነው። የተለያዩ ቦታዎች ያው እስልምናም ተስፋፍቷል። የግብፁ መሪ የላካቸው ሚሽነሪዎች እንደ ኢድሻይክ የሚባሉ ሚሽነሪዎች ገብተው የዛሬው ኤርትራን የመሳሰሉ ቦታዎች
በኦርቶዶክስነት ስም ነው የተላኩት እነሱ። ማለት ብዙ ጊዜ የግብፅ ጳጳሶች ሹመት ሲመጣ ሰላዮች ይመጣሉ። ኦርቶዶክስ ያልሆኑ ሙስሊሞችን መጥተው ይሰራሉ። እንደ ዲያቆንና እንደ ቄስ ይባል ስለነበረ ነው።
ይሄ እንትን ይለያል። የዘመነ መሳፍንት ኢድሻይክ ሚሽነሪ የሚባሉ የግብፅ የእስላም ሚሽነሪዎች አሉ። እነሱን የግብፁ መሪ ነው የላካቸው በዛን ዘመን ማለት ነው። አሁን አንተ ያነሳኸው ከእስክንድሪያ ከግብፅ ጳጳሳት ይመጡ ነበር ለረጅም ዘመናት። ጳጳሳት ሲመጡ already በጊዜው ለግብፅ መንግስት ኢትዮጵያውያን የዝሆን ጥርስ ይገብሩ ነበር እና የዝሆን ጥርስ ገብረው ጳጳሳት ይላኩ ነበር ከእስክንድሪያ ማለት ነው። አሁን ይሄን ነገር በደንብ ማየት ይፈልጋል። እስክንድሪያውያን ኦርቶዶክሳውያንም ጭምር በራሳቸው በሀገራቸው ማለት ነው ፓትርያርክ ለማሾም ከካሊፋው ፈቃድ ውጭ አይወጡ። ለካሊፋው መክፈልም ያለባቸው መስዋዕትነት ሁሉ ይከፍላል። የእኛም በተጨማሪ ከዛም ሊቀ ጳጳስ ለማምጣት ከእስክንድሪያ ማለት ነው ከዛ ይዞ ለመምጣት ለረጅም ጊዜያት በእጅ መንሻ በስጦታ የነበረበት ነው። በመሀል በነበሩ ታሪኮች አንድ ሁለት ታሪኮች የሚጠቀሱበት ሁኔታ አለ። ሐሰተኛ ጳጳሳትን የላኩባቸው ታሪኮች አሉ። የእስልምና እምነት ተከታይ ሆነው ጳጳስ ነው ብለው ወደ ኢትዮጵያ ልከው መስጊድም የተሰራበት ታሪክ አለ። በቤተክርስቲያን ታሪክ ማለት እንዲህ አይነት እንትኖች አሉ። የራሳቸውንም ደግሞ የፖለቲካ መልእክተኞችንም የሚልኩበትም እንትኖች አሉ። እንደ አጠቃላይ ስናይ ለ1600 ዓመታት ያህል ከእስክንድሪያ ነው ጳጳሳት ይመጡ የነበረው። ያ ሐዋርያዊ ትውፊት ስለሆነ ነው። ምክንያቱም መንበራችን መንበረ ማርቆስ ከዛ ጋር ነው የምናየው፣ ከ nationalism ጋር ሳይሆን ከሐዋርያዊነት ትውፊት ጋር ነው የምናገናኝ። ለምሳሌ አሁን ኢትዮጵያ ውስጥ ያሉት የካርዲናል አሉ፣ የካቶሊክ ብርሃነ ኢየሱስ ሮም ነው የሚሾመው። በሮማ ካቶሊክ ስርዓት መሰረት ሮም ናት ቫቲካን የመላው ዓለም ማዕከል ብለው የሚያስተምሩት ያንን ነው። በኦርቶዶክሳውያን ደግሞ ሐዋርያዊ ትውፊት መናብርት ይጠበቃሉ። ስለዚህ በዛ መሰረት ነው ትውፊቱን ተከትሎ የሚሄደው ማለት ነው። ያ አለ። አንዳንዶቹ ቅኝ ግዛት ብለው የሚያስቡ ስላሉ የተሳሳተ መንገድ ነው። እንደ ክርስትና ቅኝ ግዛት አይደለም። እይታችን ነው እንግዲህ አሁን በፖለቲካ እይታ የምናየው ከሆነ ክርስትናውን ስህተት ውስጥ ይከተላል። እንደ ቅኝ ግዛት ተይዞ አይወሰድም። አንዳንዶች የሚጽፉም ስላሉ በድፍረት ማለት ነው። እንደ ቤተክርስቲያን ታሪክ ግን ቅኝ ግዛት ሳይሆን ሐዋርያዊ ውርስ ቅብብሎች ነው። ለዚህ እኮ ነው ከኛ ሊቃውንት መካከል እስክንድሪያ አባቴ እናቴ እያሉ እንደና አለቃ እያሉ እኮ ይናገራሉ። ሀገር ወዳድ ናቸው፣ ግን ያንን ሐዋርያዊ ትውፊትን ይጠብቃሉ። እስክንድሪያ እናቴ የሚለውን ማለት ነው። እና የሐዋርያት መንበር የቅዱስ ማርቆስ፣ ምክንያቱም መንበረ ማርቆስን የመሰረተው ቅዱስ ማርቆስ ከአራቱ ወንጌላውያን አንዱ ነው እና ያን መሰረት አድርጎ ነው። እና ያው የግብፅ ነገስታት ያንን አያደርጉም ማለት አይደለም። ይሄ ታሪኮች ስላሉ በዛ መልክ መረዳት ይቻላል ማለት ነው። የዘመነ መሳፍንቱ የቤተክርስቲያን መከራ ግን ሚሽነሪዎች ናቸው። እነዛ ብቻ የላቲን ሚሽነሪዎችም ካቶሊካውያን የላኳቸው በመሀል ሀገር፣ ፕሮቴስታንቱም የተወሰነ እንቅስቃሴ አድርጓል። በአብዛኛው አማካሪዎች በመሆን ነው ነገስታቱ አካባቢ የነበሩት ማለት ነው። ስለዚህ በዛን ጊዜ ቤተክርስቲያን ተዳክማለች። የተዳከመችው ምንድን ነው? ያው ሊቃውንቱ የጠፉበት ዘመን ነበረ። ሊቃውንትም ቢኖሩ እንኳን በየቦታ ያለው ጭቃሹ መላከ ሰላም መላከ ገሌ ብሎ ያልተማረ ሰው ሁሉ ቤተክርስቲያን እንዲያስተዳድር ተደርጓል። በዛ ቤተክርስቲያን ውስጥ እንዲገቡ ተደርጓል። ያው በቤተክርስቲያን ቋንቋ ጨዋ የሚባለው ማለት ነው። እና የጨዋ አስተዳደር የሚባል ነገር ነበረ በዛም ዘመን ማለት ነው። እነዚህ ነገሮች ተዳክመው ቤተክርስቲያን የተዳከመችበት ጊዜ ነው፣ ከነገስታቱ ጋር ስናያይዝ ማለት ነው። የቤተክርስቲያኒቷ የተሻለ ደረጃ እንድትደርስ እንደው ትንሽ መሰረቱን ያሳዩት ያው ቴዎድሮስ ናቸው። ቴዎድሮስ የመጀመሪያው ያው ዘመነ መሳፍንትን አክትሞ በእርስ በርስ ጦርነት፣ ቅባትና ጸጋ፣ ቤተክርስቲያንን በመክፈል ሀገር ላይ የመጡትን ነገሮች ወደ አንድ በጉባኤ እንዲታይ በማድረግ አንድነቷ እንዲጠበቅ አድርገዋል።
የአፄ ቴዎድሮስ መውደቅ ግን የቤተክርስቲያን ካህናትና ቄሶች ማመፅ ነው የሚልም በታሪክም already የሚነገር ነገር አለ።
አዎ፣ እሱን ያው የአፄ ቴዎድሮስ ላይ ስንመጣ ያው እንዳልኩ ቅድም የጠቀስኩት ነገር አለ። ካህናትን በተመለከተ ዘመነ መሳፍንትን ይዞ የመጣው ጨዋ ሁሉ ተብሎ የቤተክርስቲያን ትምህርት ያልጠረቀቀ ሁሉ የገባበት ዘመን ነው። ስለዚህ ቴዎድሮስ ቤተክርስቲያን ላይ ያዩት እንትን አለ በዛን ዘመን ማለት ነው። ስለዚህ አንድ ቤተክርስቲያን ምን ያስፈልጋል የሚለውን ተመልክተው ዝም ብሎ ተሰብስቦ ስራ የማይሰራ የተለያየ ነገር አድማ እንደዚህ አይነት ነገር አዎ እንደዚህ አይነት ነገሮች ነበሩ።
የመሬት ሲሶ የሚወስድ
ከዛ አንጻር ያንን ተናግረዋል። መጨረሻም ያው እነዛ ካህናት አድመውባቸው አሁን ካህናት ናቸው ቤተክርስቲያን ብለን አንወስድም። ዛሬም አሁን ካህን እንደዚህ አይነት አድማ የሚያደርጉ ካህናት አይጠፉም። የዛ አይነት ነገር ተደርጓል በአፄ ቴዎድሮስ ላይ ማለት ነው። ግን አፄ ቴዎድሮስ አስተዳደጋቸው ስናይ ቋራ ውስጥ ነው፣ ማህበረ ስላሴ ገዳም ነው ተምረዋል። የቤተክርስቲያንን ትምህርት ወደ ንጉስነት መጥተዋል። Already ቤተክርስቲያን ነው ቀብታ ያነገሰቻቸው። ቴዎድሮስ የሚለው ያው የንግስና ስማቸው ነው። ስለዚህ ቴዎድሮስ ቤተክርስቲያንን አንድ ለማድረግ ሀገርንም አንድ ለማድረግ እንደሚያስቡት ጥረት አድርገዋል ቴዎድሮስ ማለት ነው። ስለዚህ በዛ ትልቁን ቦታ ይዛል። የደብረ ታቦር ጉባኤ አለ። በጊዜው የተካሄዱት ጉባኤያት አሉ። ለቤተክርስቲያን ብዙ ውሳኔዎች ወስነዋል በዛን ዘመን ማለት ነው። የብቸኝነት ህይወትን አሳልፈዋል። አንደኛው በሁለት መልኩ ነው። ሚሽነሪዎች በአንድ በኩል አሉ፣ አማካሪም ምንም ሆነው የመጡ ሚሽነሪዎች የነሱ ተጽዕኖ አለ። ካህናቱንም ያነሳሱም የነበሩ አካላት አሉ፣ መሳፍንቱን ጭምር ማለት ነው። ስለዚህ ያ ተጽዕኖ አለ። ግን ቤተክርስቲያን አንድ ለማድረግ ጥረት ካደረጉት ውስጥ አስተዋጽኦ አድርገዋል ብለን የምንሄደው ቴዎድሮስን። ከአፄ ቴዎድሮስ ቀጥሎ አፄ ዮሐንስ አራተኛ ተመሳሳይ አቋም ነው ያራመዱት ቤተክርስቲያን በተመለከተ ማለት ነው። ከዛ በኋላ የአፄ ምኒልክ ዘመን ነው። የአፄ ምኒልክ ዘመን ሃይማኖታዊ እንትን ላይ ገለልተኝነት ነው የሚያሳይ የነበረው። ያው አፄ ምኒልክ ይከተሉት የነበረው የራሳቸው ፖሊሲ ነበር። ያው ቤተክርስቲያንን አጠናክረዋል። በአንድ በኩል አብያተ ክርስቲያናት በጥንት የፈራረሱ ራቅ ያሉ ቦታዎች እንዲስፋፉ ስብከተ ወንጌሉ እሱ ላይ አስተዋጽኦ በማድረጋቸው ያው የምናነሳው ነገር ነው። በሌላው side ደግሞ ለተወሰኑ ሚሽነሪዎች ፈቃድ የሰጡበት ጊዜ ነው። በተለይ የስዊድን ሚሽነሪዎች አማካሪዎቻቸው ናቸው። በቴዎድሮስ ጊዜ በዘመነ መሳፍንት የገቡት የእንግሊዝ ሚሽነሪዎች ናቸው። የስዊድን ሚሽነሪዎች አሉ። ከአፄ ሚኒሊክ ዳግማዊ በኋላ ያለውን የምንመለከተው የንግስተ ነገስታት ዘውዲቱ የልጅ ኢያሱ ዘመን አለ። እነዚህም የራሳቸው አስተዋጽኦች አሉ። የቀዳማዊ ኃይለ ሥላሴ ዘመን አለ እና ቤተክርስቲያንን ወደ መጉዳቱ ታሪክ የሚመጣው አፄ ቀዳማዊ ኃይለ ሥላሴ ጋር ስንመጣ፣ ምክንያቱም ቀዳማዊ ኃይለ ሥላሴ የቤተክርስቲያን የበላይ ጠባቂ አድርገው ራሳቸውን አስቀመጡ። ከዛ ነው የሚጀምረው እና የመጀመሪያው የፋሽስት ኢጣሊያ የአምስቱ ዓመት ጦርነት አለ። በዛ ጦርነት ውስጥም ቤተክርስቲያን ብዙ መከራዎችን ተቀብላለች። ብዙ ሊቃውንት አልቀዋል። ብዙ አብያተ ክርስቲያን በዚህ በሸዋ እንኳን ብንሄድ ከ2000 በላይ አብያተ ክርስቲያናት ተቃጥለዋል። በጣሊያን ጊዜ ማለት በአምስቱ ዓመት ወረራ በአምስቱ ዓመት ወረራ ውስጥም የእኛ ቤት ውስጥ ያሉት ቅባቶቹም ጸጎችም ጳጳስ እንዲሾም አድርገዋል ከቀኖና ውጭ ማለት ነው። ምክንያቱም ጣሊያን ሁለቱም ጳጳሳት አቡነ ሚካኤልን እና አቡነ ጴጥሮስን ሰማዕትነት ተቀብለዋል በጣሊያን ማለት ነው። ስለዚህ ሹመት ተደርጓል ከቀኖና ውጭ ማለት የእስክንድርያ ቤተክርስቲያን ተቃውማለች ከቀኖና ውጭ የተካሄደው ማለት ነው። ስለዚህ ሹመቱ ተካሂዷል። በኋላ ከጣሊያን ወረራ በኋላ ማለት ነው ከሰላም ሲመጣ በግዝቱ ጉዳይ ላይ ውይይት ተደርጎ እንደገና እነዛም የሾሙትም ጳጳሳትም በቅጣትም የተቀመጡ አሉ። ቆይተው ያው በራሳቸው ጊዜ ሞቱም አሉ። ቅጣታቸውን ከተቀበሉ በኋላ ደግሞ ወደ ቀኖና የገቡም አሉ እና እንዲህ አይነት እንትኖች ተፈጽመዋል። ንጉሱ ከዛ ጊዜ ጀምሮ የቤተ ክርስቲያን የበላይ ጠባቂ ሆነው ቀጥለዋል። አሁን ስህተቱ እሱ ነው።
በመንፈስ ቅዱስ የምትመራ ቤተክርስቲያን ውስጥ አንድ ንጉስ የበላይ ጠባቂ መሆኑም ከባድ ይመስለኛል።
እንግዲህ አሁን ቅድም ጠቅሼልሃለሁ የቀኖና ጉዳይ ነው ማነሳልህ ማለት ነው። ቀኖናው ሐዋርያዊ መንበር መንበረ ማርቆስ ቀደም ሲል በነበሩበት ዘመናት ውስጥ እንደምናየው ከመንበረ ማርቆስ ተሹሞ ይመጣሉ ሊቃነ ጳጳሳቱ ማለት ነው። ያን ስርዓቱ ተከትሎ ይሄዳል። የቤተ ክህነቱን አስተዳደርና እንደ ሀገር ደግሞ ከመንግስት ጋር የሚኖር ግንኙነት ይኖራል። ቤተክርስቲያን በሀገር ውስጥ ያለች ስለሆነ ማለት ነው። በእጨጌው አማካኝነት ይከናወን ነበር። ማስተማሩን ውሳኔዎቹን መወሰን ደግሞ ሊቃውንቱ ናቸው። የሊቃውንት ጉባኤ አለ። አሁን የምናነሳቸው ጉባኤያት አሉ። ቅባቶች፣ ጸጎች የተወገዙበት፣ የተለያዩ ውሳኔዎች የተወሰኑባቸው፣ ከዛ ከቅባት ጸጋም በፊትም ወደዛም ብንሄድ የተለያዩ ጉባኤያት ተካሂደዋል በኢትዮጵያ ቤተክርስቲያን ማለት ነው። የስህተት ትምህርት ይዘው የመጡ የተለየ ነገር ላመጡት የተወሰኑባቸው ውሳኔዎች አሉና ሊቃውንቱ ጉባኤ ጠንካራ ነው በዛን ዘመን ማለት ነው። እጨጌው የዚህ የእንትኑን የቤተ ክህነቱን ማስተዳደር ከመንግስት ጋር ያለውን ግንኙነት እጨጌው ነው ያከናውን የነበረው። ሊቃነ ጳጳሳቱ ከእስክንድሪያ የሚመጡት መባረኩ ላይ ክህነቱን መስጠት መባረክ ምናምን እዛ ቡራኬው ላይ ነው የምናገኛቸው ማለት ነው። አሁን በቀዳማዊ ኃይለሥላሴ ዘመን አሁን የድሮ አዲስ ዘመን ጋዜጣ ብታይ ክርክር ነበር ሊቃውንቱ ላይ፣ ነፃ መሆን አለባት። ያው ቅድም እንዳልኩ ተገቢ ያልሆነው አነጋገር አለ። የእስክንድሪያ ቅኝ ግዛት ብለው የሚያስቡ አካላት አሉ። የሊቃውንቱ ቡድን በሁለት ነበር በዛን ዘመን እና አለቃ ለማ ተዋህዶቹ በእስክንድሪያ መንበር ነው ያምኑ የነበሩ። ቅባትና ጸጋ ትምህርት ያላቸው ደግሞ መነጠል የሚፈልጉ ነበሩ። በ5ቱ ዓመት የፋሽስት ኢጣሊያ ወረራ ሮም ለማድረግም ታቅዶ ቢሳካ ማለት ነው። ምክንያቱም ቅባትና ጸጋ የሮማ ካቶሊክ ዘውጎች ናቸው ብያለሁ። ወደ ሮም የማድረግ ሀሳብ ነበር፣ ያው አልተሳካም በዛን ዘመን ማለት ነው። ምክንያቱ ሿሚዎቹ ስለሚታወቁ የትኛው ተዋህዶ ናቸው ቅባት ናቸው ነው የሚለው በደንብ ስለሚታወቅ ማለት ነው። ያ ሙከራ ያው አልተሳካም እና በቀዳማዊ ኃይለሥላሴ ጊዜ እንቅስቃሴዎች ነበሩ። እንደዚህ አይነት እንቅስቃሴዎች ነበሩ። የእስክንድሪያው ፓትርያርክ ማነው ሊቀ ጳጳስም አቡነ ቄርሎስም ጥለው እንዲሄዱ ብዙ ሙከራዎች ተደርገዋል። ከመጸዳጃ ቤት ጀምሮ አሁን ጠቅላይ ቤተ ክህነት ሙዚየም የሆነው library ው የመንበረ ፓትርያርክ የነበረው በፊቱ ማለት ነው። አሁን አዲሱ አቡነ ጳውሎስ ከማሰራታቸው በፊት እዛ ነበር፣ እዛ ነው ይቀመጡ የነበረው። ውሃ በመቆለፍ በብዙ ነገር ተንኮሎች ሲደረጉ ነበር፣ ጥለው እንዲሄዱ ማለት ነው። ብፁዕ አቡነ ቄርሎስ ማለት ነው። እንደዚህ አይነት ሙከራዎች ተደርገዋል። ያው መጨረሻ ላይ ግን ያው ወደ እስክንድሪያ ለመጀመሪያ ጊዜ አምስቱ ጳጳሳት ኢትዮጵያውያን ተሹመዋል። እንግዲህ ኢትዮጵያውያን ከኢትዮጵያውያን መካከል ጳጳሳት አይሾሙም የሚል ሕግ የለም። ከኢትዮጵያውያን መካከል ማለት ነው አይሾሙም የሚል ሕግ የለም። ከግብፅ ደግሞ እንደሚሾሙ ደግሞ ትንቢትም አለ። ከግብፅ ማለት ነው። ምክንያቱም አዎ መጽሐፍ ቅዱሳዊ ነው።
መጽሐፍ ቅዱሳዊ ነው።
በመጽሐፍ ቅዱስ የተነገረ አለና ምንድነው አማላጆች ከግብፅ ይመጣሉ ይላል። ያ እንትን አለ፣ ትንቢታዊ ቃል አለ። ያው ሐዋርያዊ ትውፊቱ መንበረ ማርቆስን ነው የምናየው። ከዛ ጋር ተያይዞ ነው ይመጡ የነበረው ማለት ነው። በፍትሐ ነገሥቱ ላይ ስርዋጽ ያስገቡ አሉ። ኢትዮጵያን ከራሳቸው መካከል እንዳይሾም ከኢትዮጵያን መካከል የሚል ስርዋጽ አለ። ስርዋጽ ማለት በቀደመው መጽሐፍ የሌለ በኋላ ሰዎች የከተቱባቸው ማለት ነው። እሱ አንቀጽ አለ፣ ያው አከራካሪ ሆኖ አንዳንድ ጊዜ የሚቀርበው ማለት ነው። ስርዋጽ አይሹም የሚል ነገር የለም። ስለዚህ እስክንድሪያ አምስቱ ኢትዮጵያውያን ተሹሟል። አንዱ አቡነ ጴጥሮስ ናቸው ያኔ ከተሾሙት ውስጥ ማለት ነው። ግን እነዚህ አምስቱ ኤጲስቆጶሳት ሲሾሙ የኢትዮጵያ ሊቃውንት ተሰብስበው ትምህርታቸው ታይቶ፣ መንፈሳዊነታቸው ታይቶ፣ መስፈርቱ ታይቶ፣ መመዘኛው ታይቶ ነው እነዚህ አምስቱ ካይሮ ሄደው የተሾሙት ማለት ነው። አምስቱ የመጀመሪያዎቹ ማለት ያው ከጣሊያን ወረራ በፊት ነው ይሄ ነበር። ከጣሊያን ወረራ በኋላ ግን ያሉት ብዙ የቀኖና ጥሰቶች አሉ። የቀኖና ጥሰቶች አሉ እና ከመጀመሪያው ጀምሮ ስትሄድ ሲኖዶስ ተካሂዷል። ፓትሪያርክ ስንመለከት በሲኖዶስ ነው ወይ ተካሂዶ? በንጉሱ መልካም ፈቃድ ነው። የበላይ ጠባቂ ናቸው። ስራ አስኪያጅም ንጉሱ ነው የሚሾሙት፣ ቀዳማዊ ኃይለ ሥላሴ ማለት ነው። ስራ አስኪያጅም ንጉሱ ነው የሚሾሙት። ከዛም ውጭ ደግሞ አዋጅም አለ። 1936 ዓ.ም. ነጋሪት ጋዜጣ አዋጅ ላይ የወጣ አዋጅ አለ።
ምንድን ነው የሚለው?
እሱም ለሚሽነሪዎች የተፈቀደ ቦታ፣ ለሚሽነሪዎች የተከለከለ ቦታ የሚላል። አሁን የኢትዮጵያ ቤተክርስቲያን አንዱ የተዳከመችበት በደቡቡ ክፍልና በኦሮምኛው ቋንቋ ተናጋሪ አካባቢ ይሄ አዋጅ ሚሽነሪዎች ገብተው እንዲያስተምሩ፣ የክልል የማይገቡበት ክልል የተባለው ደግሞ ይሄ ሰሜኑ አካባቢ ትግርኛ፣ አማርኛ ቋንቋ የሚናገርበት አካባቢ ያለው እዛ ለሚሽነሪዎች ዝግ ነው ይላል። ሌላው ክፍት ነው የሚል አዋጅ ንጉሱ አውጥተዋል። አሁን ይህም ራሱ የራሱ implication አለው ቤተክርስቲያን በማዳከም ላይ ማለት ነው። ከዛም አልፎ መንበረ ፓትርያርክ ያለበት ቅድስት ስላሴ ማነው ቅድስት ማርያም ነው። እዛ አካባቢ በቅርብ ርቀት የ mission እንትኖች እንዲከፈቱ ተደርጓል። እዛው አካባቢ ማለት ነው።
ምናልባት ከሌላው ዓለም እንትን ጋር ለማገናኘት politically ያለውን
ተጽዕኖ ማነሳል ምንድን ነው ነገስታቱ ጠቅመዋታል ቤተክርስቲያንን የሚለው
እሱን ነው እኔም
እና ለሚሽነሪዎች ከአፄ ምኒልክ በተወሰነ መልኩ፣ አፄ ኃይለስላሴ ደግሞ በስፋት ለሚሽኖቹ በር ከፍቷል፣ እድሎቹን ሰጥቷል። ቤተክርስቲያንን ደግሞ የጎዱበት part ደግሞ አለ። አሁንም ማነሳለ ማለት ነው። የበላይ ጠባቂ ናቸው፣ ስራ አስኪያጅ ይሾማሉ። ፓትሪያርክም ላይም ራሱ ተጽዕኖ ፈጥሯል። እስከ ቴዎፍሎስ ድረስ መሄድ እንችላለን። እስከ ብፁዕ ቅዱስ አቡነ ቴዎፍሎስ ድረስ ማለት ነው። ከመጀመሪያው ከብፁዕ ቅዱስ አቡነ የመጀመሪያው ባስልዮስ ጀምረ ማለት ነው። የንጉሱ እንትን አለ። ንጉሱ የፈቀዱትን ያደርጋሉ። ሹመቶችም ይሰጡ ነበር በዛን ጊዜ ማለት ነው። ስለዚህ ከቤተ መንግስቱ ጋር የመቆራኘቱ የጎዳትን part ነው እዚህ ጋር የምናየው ቤተክርስቲያን ላይ ማለት ነው። ወደኋላ ስትሄድ እንደ ንቡረ እድ የጻፏቸው ታሪኮች አሉ። ብፁዕ ቅዱስ አቡነ ቴዎፍሎስ እና አቡነ መልከጼዴቅ አሜሪካን የነበሩት ማለት ነው። ሁለቱንም ንጉሱ ለመሾም ሁለቱንም እንትን ሲያደርጉ እንደነበረ፣ ያው መጨረሻ ያው ወደ አቡነ ቴዎፍሎስ እንደሄዱ እንዲህ አይነት ነገር አለ። አሁን ያ የሲኖዶሳዊ አሰራር አልተጠናከረም በዛ ጊዜ የምታየው ማለት ነው። ስለዚህ እንትኑን ከፍቷል፣ ለቀኖና ክፍተቱ አምጥቷል። እንዳልኩክ በጣሊያኑ ጊዜ ሹመቶች ተሾሙ ከቀኖና ውጭ። ከዛ ደግሞ ይሄም ደግሞ የፓትሪያርኮቹ ላይ ደግሞ የንጉሱ ተጽዕኖ የምታየው part አለ። ከዛ በኋላ ደግሞ ቴዎፍሎስም ደግሞ ደርግ ሲመጣ የመጀመሪያው አካባቢ ያው ከደርግ ጋር ነበሩ። ከዛ በኋላ ደግሞ እሳቸው በሕይወት እያሉ ፓትሪያርክ እንዲሾም ተደርጓል።
ሌላ
ቀኖናው ተጥሷል። እሳቸውም ሶስት ጳጳሳት ከቀኖና ውጭ ሾመዋል። አሁን ታሪክ ስንናገር ምንም አይነት አድሎ ሳናደርግ እውነታው ላይ መሄድ አለን። ለምሳሌ ብፁዕ ቅዱስ አቡነ ጳውሎስ፣ ሌሎችም ሁለት ጳጳሳት አሉ የተሾሙት ያለ ሲኖዶስ በብፁዕ ቅዱስ አቡነ ቴዎፍሎስ። እነዚህ ሶስቱን ሾመዋል ከሲኖዶስ ውጭ ማለት ነው። ከሲኖዶስ ውጭ የተሾሙ ናቸው ጳጳሳቱ ማለት ነው። ሲኖዶስ አለ፣ ግን ከሲኖዶስ ውጭ የተሾመ ነው። እሳቸውም ደግሞ በሕይወት እያሉ በደርግ እስር ቤት ውስጥ ሆነው ብፁዕ ቅዱስ አቡነ ተክለ ሃይማኖት ደግሞ ተሹመዋል። ብፁዕ ቅዱስ አቡነ ተክለ ሃይማኖት ማለት። ከዛ ደግሞ ያው እሳቸው ካረፉ በኋላ አቡነ መርቆሪዎስ ናቸው የተሾሙት። አቡነ መርቆሪዎስም ደግሞ በሕይወት እያሉ ከሀገር እንዲሰደዱ ተደርጎ አቡነ ጳውሎስ ተሹሟል። አሁን የመንግስት ተጽዕኖ አሁንም እንዳለ ነው የሚያሳይ ማለት ነው። ከዛ ደግሞ ስድስተኛ ፓትሪያርክ አቡነ ጳውሎስ ካረፉ በኋላ አቡነ ማትያስ ደግሞ ስድስተኛ ተሹሟል። በታሪኩ ስንሄድ ማለት ነው። በግዝትም ታሪክ አለ። ለምሳሌ አቡነ ማትያስ አቡነ ተክለ ሃይማኖት ብፁዕ ቅዱስ ገዝተዋቸዋል። ግዝቱ ተነስቷል ወይ? ምንም የምናውቀው መረጃ የለም። እንዳልተነሳ ነው የሚታወቀው። ግን ሹመት ተሰጥቷል። ግዝት ሳይነሳ አይሰጥም። እና የቀኖና ቤተክርስቲያን ጉዳይ ስትመጣ አሁን እስካለው ድረስ መንበረ ሰላማ እስከሚለው ድረስ ከቤተክርስቲያኒቱ ቀኖና ውጭ የወጡ ነገሮች የአሜሪካኑንም ስናይ እዛም የተሾሙ ጳጳሳት አሉ በበፊቱ ማለት ነው። ሁለት ሲኖዶስ ተደርጎ አዎ።
በአቡነ መርቆሬዎስ ጊዜ።
እና እነዚህ ነገሮች የቤተ ክርስቲያን ቀኖናውን የጠበቁ አይደሉም። በዚህ መሀል ደግሞ የምታየው ደግሞ ብዙ ክፍተቶች አሉ። የቀደም ሲል ከነዛ አምስቱ ጳጳሳት ሲሾሙ ከዛ በኋላም ያሉት ጳጳሳት ሹመት ላይ ሊቃውንቱ ተሰብስበው የተማረ ነው የሚሾመው። ወደዚህ ያሉት ሹመቶች ላይ ስትመጣ ግን ቅኔ፣ ዜማ የተማረ፣ አራቱ ጉባኤያት የተማረ አታገኝም ጳጳስ፣ በጣም ጥቂት ካሉ እና አቡነ እንድርያስን አሁን ካሉት ልጠቅስ ትችላል። ያ ደግሞ ክፍተት ያመጣል። ምክንያቱም ለቤተ ክርስቲያኒቱ ትልቅ ነው ቅዱስ ሲኖዶስ፣ ሃይማኖታዊ ቀኖናዊ ጉዳይ ላይ የሚወስን ነው። ስለዚህ እነዚህ መስፈርቶች መጠበቅ አለባቸው። እነዚህ ክፍተቶች እየመጡ ነው። የእድሜም ጉዳይ አለ። በሕገ ቤተክርስቲያን በቀኖናም የተቀመጡ አሉ እና የቀኖና ጥሰቶች አሉ አሁን በቤተክርስቲያን ላይ። ይሄ ከቤተ መንግስቱ ጋር መጠጋት ቤተክርስቲያንን ጎድቷታል የሚል ነው። እንዳውም ብፁዕ አቡነ ዮሐንስ የሚባሉ የትግራይ ጳጳስ ነበሩ፣ አረጋዊ የመጀመሪያ ጵጵስናን ከከበረበት ሀገር አምጥተን እንዳናዋርደው ሰጋለሁ ያሉት ያኔ ከግብፅ ነፃ እንውጣ ተብሎ አንደኛው መልእክተኛም ነበሩ እሳቸው ለመነጋገር ወደዛ ከተላኩት ማለት ነው። ፍራቻቸው ማለት ነው ሊመጣ የሚችለው ምክንያቱም የነገስታት ተጽዕኖ ቀኖናን ያሳጣል። እሱን ያው ገልጸዋል በዛ ደረጃ ማለት ነው። እና ነገስታቱ ቤተክርስቲያኒቱን ጠቅመዋታል ብለን ከሄድን በዛ ደረጃ አሁን አፄዎቹ ምናምን እንደሚባለው አስተዋጽኦ ብዙም የጎላ አይደለም፣ በተወሰነ ደረጃ ካልሆነ። እንደው በመንፈሳዊነታቸው አዘነበሉ የሚባሉት ንግስተ ነገስታት ዘውዲቱ ናቸው። ወደ መንፈሳዊ ሕይወት፣ ወደ ጸሎት፣ ለዚህ ለባዕታን ትምህርት ቤት ለተማሪዎች አስተዋጽኦ ያደርጉ ነበር። ያን ነገር የምናየው ነገር አለ። ያው የልጅ ኢያሱን ታሪክ ላይም ስንመጣ ያው ልጅ ኢያሱም ላይም ተፈሪ ያው ያደረጉት አለ። ሰልመዋል ተብሎ ያልሰለሙትን ካህናትንም አሳድመው ሄደዋል። ልጅ ኢያሱም ደግሞ already ቤተክርስቲያንን አሰርተዋል። የቀጨኔ መድኃኔዓለም ማለት ነው። የራሳቸው አስተዋጽኦ አላቸው ለቤተክርስቲያን ማለት ነው። ቀዳማዊ ኃይለ ሥላሴ እስጢፋኖስን ቤተክርስቲያን እንዳሰሩት ማለት ነው። እና ነገስታቱ አካባቢ ላይ የምታያቸው ነገሮች አሉ። አሁን ቀዳማዊ ኃይለ ሥላሴ ቀጨኔ ሄደው እዛ አያስቀድሱ የልጅ ኢያሱ ስለሆነ ማለት ነው። እና የነገስታቱ ተጽዕኖ በደንብ የምታይበት አለ እና ቤተክርስቲያንን አልጠቀማትም። በነገስታቱ ደረጃ ለቤተክርስቲያን አስተዋጽኦ ጎላ ያለ አስተዋጽኦ አደረጉ ተብሎ የሚጠሩት የመካከለኛው ዘመን ነገስታት ነው። አፄ ዘርዓ ያዕቆብ እና አፄ እስክንድር እና አፄ ይስሐቅ አንደኛ ብዙም አስተዳደጋቸው የቤተክርስቲያን አካባቢ ነው። የመነኑም አሉ። እና አፄ እስክንድር እና አፄ ቴዎድሮስ የሚባሉ መናኞች አሉ። ጥቂት ጊዜያት ንግስና ላይ ቆይተው በኋላ ወደ ምነና ሕይወት ትተው የመነኑ አሉ።
ከዩዲት ጉዲት መውደቅ በኋላ ያለው
ከመውደቅ በኋላ ደግሞ አራቱ ነገስታትን ቅዱሳን ነገስት ተብሎ የሚጠሩት የዋግ የላስታ ነገስታት አሉ። ቅዱስ አርሜ፣ ቅዱስ ላሊበላ፣ ይምርሃነ ክርስቶስ፣ ነአኩቶ ለአብ፣ የመጨረሻውን ደግሞ አፄ ይትባረካል። እና እነዚህ ለቤተክርስቲያን ትልቅ ውለታ የዋሉ ናቸው። እነዚህም የምንጠቅሳቸው አሉ። ቤተክርስቲያንንም የጎዱ ነገስታት አሉ። ግን በዘመናዊ ኢትዮጵያ ታሪክ በምትለው ላይ ግን አብዛኛው ቤተክርስቲያን የተጎዳችበት ዘመን ነው። እንዳልኩ ጨዋውም ሹመት የሚያገኝበት ያ ቀጥሏል። አሁንም መሿሿሙን ቀጥሏል። ምክንያቱም አሁን ቤተክርስቲያን አንድ ማዕረግ ስትሰጥ የራሱ የሆነ ትርጉም አለው። ለምሳሌ የአብነት ትምህርት በመማር በማስተማር የሚሰጡ ማዕረጋት አሉ። አንዱ ብጠቅስልህ ሊቀ ማእምራን ነው። ሊቀ ማእምራን ማለት ከአራቱ ጉባኤ ሊቃውንት የሚባል ክፍል አለ። ያንን የሚተረጉም የሚያስተምር ያደላደለ ማለት ነው። ግን ሊቀ ማእምራን ተብሎ የሚጠራ ዲያቆንም ታገኛለህ በዚህ ዘመን ማለት ነው።
የሆነ ሀገረ ስብከት ጳጳስ ለከሌ ይህን ማዕረግ ሰጡ ይባላል። እንደ ቤተ ክህነት፣ እንደ አንድ ቤተ ክህነት ወይም እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ሀገረ ስብከቶችን በሚያስተዳድር ደረጃ ሲሰጥ በጣም ጥቂት ነው የሚታይና ምክንያቱ ከፖለቲካው ይዞት የሚመጣው፣ ነገስታት ይዘውት የሚመጡ ነው ወይስ እዛው ውስጥ ያለው የትምህርት ማጠር ነው?